ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ እግዚአብሔር እድል ሰጥቶኝ ወደፊታችሁ መጥቻለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ባለፉት ጊዜያት ስንማር የነበረው በጣም ረጅምና ጥልቅ የሆነ ትምህርት ተምረናል። የሐዋርያ ጳውሎስ ሕይወቱና ትምህርቱ የሚል ነበር ስናስተምር ወይንም ደግሞ አብረን ስንማማር የነበረው። እግዚአብሔር አምላክ ረድቶኝ እንግዲህ የገባኝን፣ የተረዳሁትን፣ ያነበብኩትን፣ የሰማሁትን ያህል ይዤ ቀርቤያለሁ። ዛሬ የመጨረሻውን ክፍል ይዤላችሁ ልቀርብ በተናገርኩት መሰረት ሳስበው የመጨረሻው ክፍል በተለያዩ ርዕሶች ውስጥ አብሬ ስለነገርኳችሁ፣ ስላስተማርኳችሁ አሁን ያንን የመጨረሻ ክፍል ያልኩትን በየመሃሉ ስለነገርኳችሁ ያንን ማቅረብ አሁን ብዙ አስፈላጊ መስሎ አልታየኝም። ምክንያቱም ድጋሜ ይሆናልኝ። ነገር ግን ዛሬ በአንድ ርዕስ ብቻ የምንማርበት የእስራኤል ወይንም የአይሁዳውያን ሰባቱ በዓላቶች ከኢየሱስ ክርስቶስ ጋራ የሚገናኙትን ወይንም ከኛ ጋራ እንዴት እንደሚገናኙ ሰባቱን በዓላቶች ዛሬ እንማራለን። እግዚአብሔር አምላክ ይረዳናል። ደግሞ ዛሬ ምንድን ነው ስለ ብሉይ ኪዳን ደግሞ ይዘህብን የመጣህ እንዳትሉ፣ በጣም ብዙዎች ሲናገሩ ሰማለሁ። ብሉይ ኪዳን ተሽሯል፣ ተሽሯል፣ ተሽሯል ሲሉ ብዙዎችን እሰማለሁ። ወገኖች ሆይ፣ ይሄ አለማወቃችን ነው እንጂ የተሻረው እውነት ነው ያለነው አዲስ ኪዳን ነው። ሁለት ኪዳን ሊኖር አይችልም። እግዚአብሔር የብሉይ ኪዳንን ሽሯል ሲል የተሻረው የመስዋዕቱ ስርዓት፣ የግርዘት፣ የበዓላት ስርዓት እንጂ ወገኖች ሆይ፣ መጽሐፍ ቅዱሱ 39ኙ የእግዚአብሔር ቃል ተሽሯል ማለት አይደለም። እንደዛ ተሽሯል ካልን በሙሉ የሚናገሩት እኮ የሕጉም የነቢያቱም የግጥሙም የታሪኩም መጽሐፍ የሚናገሩት ስለ ኢየሱስ ክርስቶስ እኮ ነው። የአብርሃምን፣ የሙሴን፣ የኤልያስን፣ የዳዊትን፣ የሌሎችንም ነቢያቶችን እግዚአብሔር የሰራባቸውን ስራዎች ምን ልናደርጋቸው ነው ተሽሯል የምንለው? ወገኖች ሆይ፣ እነዛ ጥላዎች ነበሩ፣ ስለ ኢየሱስ ክርስቶስ ይመጣል ብለው የሚናገሩ ነበሩ። አሁን ደግሞ ኢየሱስ ክርስቶስ መጥቷል ነው አዲስ ኪዳን። አዲስ ኪዳን ካለ ያኛው ኪዳን የለም ማለት ነው። የሌለው ኪዳን የቱ ነው? ሁሉም 39ኙ መጽሐፍ ተሽሯል ማለት ነው? አይደለም። አሁን በመስዋዕት፣ አሁን በግርዘት፣ አሁን በዓላትን በመጠበቅ የምንጸድቅበት ወይንም ደግሞ ከእግዚአብሔር እንግዲህ በብሉይ ኪዳን ውስጥ የእስራኤል ሕዝብን በተመለከተ በዓመት የሚከበሩ ሰባት በዓላቶች አሉ። በአንድ ዓመት ውስጥ እና በየዓመቱ እነዚህ ሁልጊዜ የሚከበሩ ሰባት በዓላቶች ናቸው። በብሉይ ኪዳን ውስጥ በእርሻ መልክ ነው የሚከበሩትኝ። እነዚህ በዓላቶች በአንድ season በእርሻ መልክ ነው የሚከበሩትኝ። እንግዲህ መሬት ይዘጋጃል። መጀመሪያ ያ መሬት ይታረሳል፣ በክረምት ማለት ነው። ይታረሳል፣ ከዛ ይዘራል፣ ከዛ ይታጨዳል፣ ከዛ ወደ ጎተራ ይገባል። ያ የእርሻ ዘመን ያልፋል ማለት ነው። እና በሚቀጥለው ዓመት ደግሞ እንደዚሁ ይካሄዳል ማለት ነው። በየዓመቱ የሚከበሩ ሰባት በዓላቶች ናቸው። በእርሻ መልክ ነው የተቀመጡትኝ። እንግዲህ እንደኛ ዘመን ቴክኖሎጂው የተራቀቀ አይደለም። በእኛ ዘመን ቴክኖሎጂ ስለተራቀቀ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜም መሬት እህል የሚሰጥበት ጊዜ ላይ ነው ያለነው። በዚያ ጊዜ ግን በዓመት አንድ ጊዜ ብቻ ነው የሚታረሰው፣ የሚታጨደው፣ ወደ ጎተራ የሚገባው በዓመት አንድ ጊዜ ብቻ ነው። ስለዚህ በየዓመቱ እስራኤላውያን ወይንም አይሁዳውያን የሚያከብሯቸው ሰባት በዓላቶች አሉ። አንደኛው በዓል እንግዲህ የምናውቀው በዝርዝር በደንብ አድርጌ ነው ማስረዳቸው። አንደኛው በዓል የፋሲካ በዓል ነው። ፋሲካ ደግሞ የሚከበረው ወር በገባ በ14ተኛው ቀን ማታ ላይ ነው የሚከበረው። እንግዲህ የአይሁዳውያን የመጀመሪያው ወር አቢብ ወይንም ኒሳን ይባላልኝ። ይሄ የአቢብ ወር፣ ስለ ወሮቹም በዝርዝር እነግራችኋለሁ። አንደኛው ወር ጀምሮ እስከ 12ኛው ወር የትኛዎቹ እንደሆነ ከኛ ጋር እያጣመርኩ እነግራችኋለሁ። የእነሱ የአይሁዳውያን የመጀመሪያው ወር አቢብ ወይንም ኒሳን ይባላልኝ። በዚህ በአቢብ ወር ወይንም በኒሳን ወር በ14ተኛው ቀን ማታ ላይ የፋሲካ በዓል ይከበራልኝ። አስረዳችኋለሁ እሱን በዝርዝር። የት ነው የሚገኘው ካላችሁ ነህሚያ ምዕራፍ 2 ቁጥር 1 ላይ፣ ዘጸአት ምዕራፍ 12 ቁጥር 2 ላይ ይሄ የመጀመሪያው ወር ይሁንላችሁ አቢብ ወር ከግብፅ የወጣችሁበት ይላችኋል። ዘጸአት ምዕራፍ 14 ቁጥር 4ም ላይ ታገኙታላችሁ። እንደገና ዘጸአት ምዕራፍ 23 ቁጥር 15ም ላይ ታገኙታላችሁ። ዘጸአት ምዕራፍ 34 ቁጥር 18ም ላይ ታገኙታላችሁ። ይሄ አቢብ ወር ወይንም ኒሳን ወር የወራችሁ መጀመሪያ የዓመታችሁ መጀመሪያ ይሁንላችሁ ይላቸዋል እግዚአብሔር ሲናገራቸው። ስለዚህ በዚህ በመጀመሪያው ወር በ14ተኛው ቀን ማታ ላይ የፋሲካ በዓል ይከበራል። ይሄንን ማስረዳችኋለሁ። ሁለተኛው በዓላቸው ደግሞ በ15ኛው ቀን በበነገታው ማለት ነው የቂጣ በዓል ይከበራል። እንግዲህ የፋሲካ በዓል ለአንድ ቀን ነው የሚከበረው። አንድ ቀን ነው የሚከበረው። የቂጣ በዓል ግን ለ7 ቀን ነው የሚከበረው። መቼ ነው? በ15ኛው ቀን ነው የሚከበረው። የቂጣ በዓል ለ7 ቀን አይሁዳውያን ያከብሩታል። ግን ይሄንን የቂጣ በዓል በሚያከብሩበት ጊዜ የሚያከብሩት 7 ቀን እርሾ የሌለው እንጀራ፣ እርሾ የሌለው ቂጣ እየበሉ ነው የሚያከብሩትኝ። እርሾ ያለው ነገር አይበላም፣ ኃጢአት ነው፣ በእግዚአብሔር ዘንድ ያስቀጣል። ትርጉሙን በደንብ አስረዳችኋለሁ። ሶስተኛው በዓል የበኩራት በዓል ይባላል። ይሄ ደግሞ ምን ማለት እንደሆነ አስረዳችኋለሁ። የበኩራት በዓል የሚከበረው ደግሞ ከቂጣ በዓል ከሰባተኛው ቀን ማለት ነው። ሰባቱ ቀን ሲያልቅ ከዛ በዛ ማግስት ደግሞ የበኩራት በዓል ይከበራል ማለት ነው። ፋሲካ በተከበረበት ቀጥሎ የቂጣ በዓል ይከበራል። ቀጥሎ ደግሞ የበኩራት በዓል ይከበራል ማለት ነው። እንግዲህ እነዚህ ሶስቱ በዓላት በአንድ ወር ውስጥ ነው የሚከበሩት። በመቼ ወር? በኒሳን ወይንም በአቢብ ወር፣ በእኛ ሚያዝያ ማለት ነው። የነሱ ምንድነው? አቢብ ወይንም ኒሳን ይባላል። በእኛ ሚያዝያ ነው። በአንድ ወር ውስጥ በእነዚህ በአንድ ወር ውስጥ በአቢብ ወር ሶስቱ በዓላት ይከበራሉ። ከ14ተኛው ቀን ጀምሮ፣ ከ14ተኛው ቀን ማታ ጀምሮ እስከ 21ኛው ቀን ድረስ እነዚህ ሶስቱ በዓላት ይከበራሉ። ምን ማለት ነው ትርጉማቸውን? እሱን በደንብ አስረዳቸዋለሁ። አራተኛው በዓል ትንሽ ቆየት ብሎ በሶስተኛው ወር ይከበራል። ሶስተኛው ወራቸው ደግሞ ኢታኒም ይባላል። በእኛ ጥቅምት ማለት ነው። ጥቅምት ነው። አንደኛ ነገሥት 8 ቁጥር 2 ላይ ስታገኙትኝ የእስራኤል ሽማግሌዎች በሙሉ ተሰብስበው ሰለሞን ወደ ሰራው መቅደስ መጡ ይላልኝ። ስለዚህ አራተኛው በዓል የሚከበረው በሶስተኛ ወር ላይ ነው። ወራቸው በገባ በሶስተኛ ወር፣ እሱም ኢታኒም በሚባለው በእኛ ጥቅምት የሚከበር በዓል ነው። ይሄ በዓል ደግሞ ማን ነው? የመከር በዓል ይባላል። የመከር በዓል ነው። አሁን በአዲስ ኪዳን በዓለ 50 ወይንም የጴንጤቆስጤ በዓል ወይንም ሰባቱ በዓላቶች፣ የሰባቱ ሳምንት በዓል በመባል ይጠራል። የነሱ የመከር በዓል ነው የሚሉት። በአዲስ ኪዳን ግን በዓለ 50 ወይንም የጴንጤቆስጤ በዓላት ወይንም ደግሞ 7 ሳምንታት ተቆጥረው የሚከበሩ በዓል ነው። እንግዲህ በኩራት በዓል በተከበረ በ50ኛው ቀን ማለት ነው። የመጀመሪያው የፋሲካ ነው። ቀጥሎ የቂጣ በዓል ነው። ቀጥሎ ደግሞ የበኩራት በዓል ነው። አሁን የመከር በዓል ነው። እንግዲህ ሶስቱ በዓላቶች በመጀመሪያው ወራቸው በአቢብ ወር ሲከበር፣ ይሄ አራተኛው በዓል የመከር በዓል ግን ሶስተኛው ወር ላይ ነው። በኢታኒም በሚባለው በእኛ ጥቅምት ነው የሚከበረው ማለት ነው። እንግዲህ ይሄ የሚከበረው በዓል ምንድን ነው? የበኩራት በዓል ከተከበረ በኋላ 7 ሳምንት ይቆጠራል። 7 ሳምንት ስንቆጥር ስንት ይሆናል? 49 ይሆናል ማለት ነው። 49 ቀን ይሆናል። በማግስቱ ስንት ይሆናል? 50 ይሆናል። በ50ኛው ቀን ይሄ ምን ይከበራል ማለት ነው? የመከር በዓል ይከበራል ማለት ነው። ጌታ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ታዲያ ሶስቱ በዓላቶች ከኢየሱስ ክርስቶስ ከመጀመሪያው ምጽአቱ ጋር ምን ብለዋል? ተፈጽመዋል፣ አልቀዋል። የተያያዙ ናቸው። ከመጀመሪያው ምጽአቱ ጋር የተያያዙ ናቸው። የፋሲካ በዓል፣ የቂጣ በዓልና የበኩራት በዓል ከኢየሱስ ክርስቶስ ከመጀመሪያው ምጽአቱ ጋር የተያያዙ ናቸው፣ የተፈጸሙ ናቸው። አስረዳችኋለሁ እሱንም በደንብ አድርጌ። እስራኤላውያን አሁንም ያከብሯቸዋል። እኛ አናከብራቸውም። ምክንያቱም እነሱ በጥላ መልክ አሁንም ያከብሯቸዋል። ለምን? ኢየሱስ ክርስቶስ ገና አልመጣም ብለው ኢየሱስ ክርስቶስን እየጠበቁ ስለሆነ ገና ያከብሩታል። አይሁዳውያን አልመጣም ብለው ነው እየጠበቁ ያሉት። እኛ ግን ኢየሱስ ክርስቶስ መጥቷል ስላልን አናከብረውም። ስለዚህ ፋሲካንም ቂጣንም በኩራትንም ያከብራሉ። እኛ ግን ልክ እንደነሱ አናከብርም። በአዲስ ኪዳን አካላችን ኢየሱስ ክርስቶስ መጥቷል። የፋሲካንም የቂጣንም የበኩራትንም በዓል አካሉን ስላገኘ ነው። እነዚህን በዓላት በአይሁድ መልክ አናከብራቸውም። በእያንዳንዳችን ሕይወት እውን ሆነዋል። ጌታ የተመሰገነውን። የፋሲካ በዓል ማለት ምን ማለት ነው? የፋሲካ በዓል ማለት ሁላችን እንደምናውቀው ዘጸአትን በምናነብበት ጊዜ እስራኤላውያን 653 ሺህ ሆነው እንደምታውቁት በዮሴፍ ምክንያት ወደ ግብፅ ገብተው ነበረ። 70 ሆነው ገብተው ነበር። ከዛ እየበዙ እየበዙ ሲሄዱ ዮሴፍን የማያውቅ አዲስ ንጉሥ ተነሳ። ከዛ ምን አደረጋቸው? ባርነት ላይ ጣላቸው ማለት ነው። በጣም በየቀኑ የጉልበት ስራ ያሰራቸዋል፣ ግንብ ያሰራቸዋል፣ ጭቃ ያስቦካቸዋል፣ ጡብ ያሰራቸዋል። ከዛ በኋላ ኡኡ አሉ፣ ወደ እግዚአብሔር ጮሁ። እግዚአብሔርም ሙሴ እንዲወለድ አደረገ። ሙሴ ተወለደ። እሱም ደግሞ ሄዶ በእግዚአብሔር ተልኮ እስራኤላውያንን ከግብፅ እንዲያወጣቸው እግዚአብሔር ተናገረው። ከፈርዖን እንዲያወጣቸው እግዚአብሔር ተናገረው። ስለዚህ ምንድን ነው የሆነው? ፈርዖንም አልለቅም ባለ ጊዜ በተለያዩ ተአምራቶች እግዚአብሔር መታው። በቅማል፣ በቁስል፣ በጨለማ፣ በእንቁራሪት፣ በተለያዩ ተአምራቶች መታውና በ10ኛው ግን ምን አለው? አንድ ንጹሕ በግ ለቤተሰብ ይታረድና በአንድ ቤት ውስጥ ሆነው ይቀመጡና ደሙን አርደው በመቃኑ ላይ ይቀቡ፣ በበራቸው ላይ ይቀቡ፣ ስጋውን ደግሞ ውስጥ ተሰብስበው አንድ ላይ ይብሉ አለ። ወገኖች፣ የመሰብሰባችን ሚስጥር በጉ ነው። አንድ ላይ የሰበሰበን የበጉ ስጋ ነው፣ የኢየሱስ ክርስቶስ ስጋ ነው። ከዛ በኋላ ምን ሆነ? ደሙን በመቃኑ ላይ ይቀቡ። ዛሬ ሌሊት እኔ አልፋለሁ። ዛሬ ደሙን ባልቀቡ በግብፃውያን ላይ አልፍና በኩሩን ሁሉ ገላለሁ፣ እነሱ ግን ዘጸአት ይሆንላቸዋል አለ። ማለፍ ማለት ነው። አያችሁ፣ በጉ ታረደ፣ እነሱ ምን አሉ? አለፉ። ከሞት አለፉ፣ ከጨለማ ከጠላት አለፉ። ስለዚህ እነሱ ምን ሆኑ? ያንን በዓል ሁልጊዜ ያከብሩታል። ዘጸአት 12 ላይ ስታነቡት ፋሲካ ሆነላቸው፣ ማለፍ ሆነላቸው፣ መውጣት ሆነላቸው። ከዚያ ከባርነት ከጨለማው ከፈርዖን ስርዓት ወጡ። ለእኛ ግን አዲስ ኪዳን እንደሚነግረን አሁን ያንን በዓል አናከብርም። ለምን? ፋሲካችን ክርስቶስ ታርዷል ይላል። አንደኛ ቆሮንቶስ ምዕራፍ 5 ላይ ፋሲካችን ክርስቶስ ታረደ ይላል። ጌታ የተመሰገነ ነው። አሁን በግ አያስፈልገንም። የእኛ ፋሲካ ክርስቶስ ነው። ራሱ ታርዶ መስዋዕት ሆኖ ሕይወት ሰጥቶናል። ስለዚህ ለእኛ በግ እያረድን በየዓመቱ የምናከብረው በዓል አይደለም። ክርስቶስ አንዴ ለዘላለም ታርዶ ሕይወት ሰጥቶናል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ሁለተኛ የበኩራት በዓልስ ምንድን ነው በምንልበት ጊዜ የበኩራት በዓል ደግሞ እንደነገርኳችሁ ሶስተኛው በዓል ነው። ሶስተኛው በዓል ነው። በኩራት በዓል ማለት እስራኤላውያን ወደ ምድራቸው ከገቡ በኋላ ዘር ዘሩ ማለት ነው። ዘር ዘሩና ከዛ በኋላ ዘር በአንድ ጊዜ አይደርስም። ቶሎ የሚደርሱ አሉ። ከተዘራው ለምሳሌ የሚዘራው ገብስ ወይንም ስንዴ ሊሆን ይችላል እና የተዘራው ዘር ሌላው ቶሎ ሳይደርስ ቶሎ ውጥት የሚሉ አሉ፣ ቶሎ ብቅል የሚሉ አሉ። ያንን ቶሎ የወጣውን ዘር ከላይ ቅንጥብ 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 ያደርጉና ሰብሰብ አድርገው አስረው ወደ ካህኑ ይዘው ይሄዳሉ። ወደ ካህኑ ይወስዱና መከሩ እንደደረሰ ይሄው ብለው በኩር የሆነውን ቶሎ የደረሰውን፣ ሁሉ አይደርስም፣ ቶሎ የደረሰውን ከላዩ ላይ ቀንጠብ አድርገው ወደ ቤታቸው አይወስዱትም፣ አይበሉትም። ወደ ካህኑ ይወስዱና ይሄው ይሄው በኩር የሆነው ይሄ ነው የደረሰው ብለው ነዶውን ለካህኑ ይሰጡታል። ወደ መቅደስ ሂደው ካህኑ ደግሞ ይዞ በእግዚአብሔር ፊት ምን ያደርገዋል? ይወዘውዘዋል። የመወዝወዝ በዓል ይባላል። ይሄ የምን ምሳሌ ነው በምንልበት ጊዜ የክርስቶስ ትንሣኤ ጥላ ምሳሌ ነው። ጌታ የተመሰገነ ነው። ክርስቶስ ለሞቱት ሁሉ በኩር ሆኖ ከሞት መነሳቱን የሚናገር ነው። ምክንያቱም ይሄ ቀድሞ የደረሰውን አይደለ? ቀድሞ የደረሰውን በኩር የሆነውን መጀመሪያ ቅድሚያ የሆነውን ልክ በሀገራችን እፍታ እንደሚባለው በኩር የሆነውን ቀድሞ የደረሰውን ወደ ቤታቸው አይወስዱትም፣ አይበሉትም፣ ወስደው ለካህኑ ይሰጣሉ። ይሄው በኩሩ ይላሉ።
ክርስቶስ ለእኛ ደግሞ በኩር ሆኖ ከሞት ተነሳ። አንደኛ ቆሮንጦስ ምዕራፍ 15 ቁጥር 20 ጀምሮ ስናነበው ክርስቶስ እሱ የመጀመሪያ በኩር ሆኖ ተነሳ ይላል። እንግዲህ ከሱ በፊትም ከሱ በኋላም ሰዎች ተነስተው ሊሆን ይችላሉ። በብሉይ ኪዳንም ብዙ ሰዎች ተነስተዋል። ነቢያቶች፣ የተቀቡ ሰዎች ጸልየውላቸው፣ በአዲስ ኪዳንም እሱ ብዙ ሰዎችን አስነስቷልኝ። እነ ጣቢታን አስነስቷል። ያንን ጎበዙን ብላቴና አስነስቷል። ሉቃስ 7 ላይ ያለውን። እንደገና እሱም ደግሞ መስቀል ላይ ሳለ የተነሱ ቅዱሳን አሉ። ተመልሰው ሞተዋል። በተአምራት ነው የተነሱት፣ ተመልሰው ሞተዋል። እሱ ግን ላይሞት በኩር ሆኖ ተነሳ ይላል። ከዚያስ በሚቀጥለው ጊዜ ደግሞ እሱ ሲመጣ ደግሞ እኛ ሁለተኛ ደግሞ እንነሳለን ይላል። አማኝ የሞተው ሁሉ በሙሉ ምን ያደርጋል? ይነሳል ይላል። ስለዚህ በኩር ማለት ቀድሞ የተነሳ ማለት ነው። ክርስቶስ ለሞቱት ሁሉ በኩራት ሆኖ ተነሳ። ልክ እህሉ ሲዘራ በፀሐይ፣ በዝናብ፣ በሐሩር፣ በተለያየ አይነት መንገድ ይፈረካከስና ሞቶ እልፍ ሆኖ እንደሚነሳ፣ ታጭዶ ጎተራን ሁሉ እንደሚሞላ፣ እሱ ደግሞ በኩር ሆኖ ከሞት ተነሳና እኛን ደግሞ ምን ያደርገናል? ያስነሳናል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄ ነው እንግዲህ የበኩራት በዓል በሆነ በ50ኛው ቀን ደግሞ ምን ይሆናል? ደግሞ የመከር በዓል ደግሞ ይከበራል። ደግሞ ምን ማለት ነው? የመከር በዓል እንግዲህ ያ የበኩራት በዓል የሚከበረው ቀድመው የደረሱትን ወስዶ ለካህኑ በማቅረብ ነው። የመከር በዓል ግን የበኩራቱ ቅድሚያ የደረሱትን ወስዶ ለካህኑ ማስረከብ ሲሆን፣ በእግዚአብሔር ፊት መወዝወዝ ሲሆን፣ ይሄኛው ደግሞ የመከር በዓል ደግሞ ከበኩራት በዓል በ50ኛው ቀን የሚከበር ነው። የበኩራት በዓል ልክ በተከበረ ማግስት ትቆጥራላችሁ 7 ሳምንት። 7 ሳምንት ስትቆጥሩ 49 ይሆናል። 49 ይሆንና በማግስቱ 50 ይሆናል ማለት ነው። ልክ ይሄ የመከር በዓል ደግሞ በ50ኛው ቀን ነው የሚከበረው። ምን ማለት ነው? የመከር በዓል ማለት አሁን ደግሞ እህሉ ደረሰ። ሁሉም አዝመራው ነጣ፣ ስንዴው ደረሰ፣ ገብሱ ደረሰ። አሁን ሁሉ ነገር ደረሰ። በአዲስ ኪዳናችን ይሄ የበዓለ 50 የሐዋርያት ሥራ ምዕራፍ 2 ላይ የተከበረው ማለት ነው። የመከር በዓል ማለት አያችሁ፣ መከር ማለት ደረሰ ማለት ነው። ወደ ጎተራ ገባ ማለት ነው ተወቅቶ። ይሄ ደግሞ የሐዋርያት ሥራ ምዕራፍ 2 ደግሞ በዓለ 50 እንደምታውቁት ጌታችን ኢየሱስ ክርስቶስ ሞተ፣ ሞትን ድል አድርጎ ተነሳ። ከተነሳ በኋላ 40 ቀን ለሐዋርያቱ በተለያየ አይነት ቀን እየተገለጠ ስለ እግዚአብሔር መንግሥት አስተማራቸው ይላል። 40 ቀን የሐዋርያት ሥራ ምዕራፍ 1 ስታነቡት 40 ቀን አስተማራቸው ይላል። በተከታታይ ቀን ሳይሆን የተለያየ ቀን እየተገለጠ እግዚአብሔርን መንግሥት ካስተማራቸው በኋላ በ40ኛው ቀን አረገ። እያዩት አረገ። የሐዋርያት ሥራ ምዕራፍ 1 ታገኙታላችሁ። አረገ። ካረገ በኋላ እዛ ሂዶ 10 ቀን ሲሆነው 40 ሲደመር 10 50 ይሆናል ማለት ነው። በ50ኛው ቀን መንፈስ ቅዱስ ወረደ። የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ወረደ። ሐዋርያቱ በመንፈስ ቅዱስ ተሞሉ። ከዛ ጴጥሮስ ተነስቶ በመንፈስ ቅዱስ ኃይል ተናገረ። ስለ ኢየሱስ ክርስቶስ ሞትና ትንሣኤ ተናገረ። ሞት ይዘው ዘንድ እንዳልቻለ፣ የሙታን ሁሉ በኩር እንደሆነ፣ እናንተ የሰቀላችሁት የገደላችሁት እግዚአብሔር ከሞት አስነሳው እያለ በኃይልና በስልጣን በሚናገርበት ጊዜ፣ ያን ጊዜ ጴጥሮስ በሚሰብክበት ጊዜ በዓለም ላይ የተበተኑ አይሁዳውያን በዓመት ውስጥ ሶስት ጊዜ ይሰበሰባሉ። ሶስት ጊዜ ይሰበሰባሉ። ይሄ ዲያስፖራው በዓለም ሁሉ ላይ የተበተነው እስራኤላዊ ሶስት በዓላትን ለማክበር ይሰበሰባል። አንደኛው የፋሲካን በዓል ለማክበር ይሰበሰባል። ሁለተኛው የዳስ በዓልን ለማክበር ይሰበሰባል። ሶስተኛው የመከር በዓልን፣ ይህ አሁን የመከርን በዓል ለማክበር ይሰበሰባል። ትርጉማቸው እንግዲህ የፋሲካ በዓል ክርስቶስ ለእኛ መሞቱን የሚያሳይ ነው። እንደገና ደግሞ የዳስ በዓል ደግሞ በ1000 ዓመት የሚከበር ነው። መጨረሻ ላይ እነግራችኋለሁ። አንድ ላይ እስራኤላውያን ያመረቱትን ምርት ያገኙትን ግብዓት ይዘው መጥተው አንድ ላይ የሚያከብሩት ነው። ለ7 ቀን የሚከበር ነው። ይሄ የመከር በዓል ደግሞ የሐዋርያት ሥራ ምዕራፍ 2 ላይ ያለው በጣም ደስ የሚል በአይሁድ ሁሉ ከየዓለሙ ሁሉ መጥተው የሚያከብሩት በዓል ነው።
እና እንደምታውቁት የሐዋርያት ሥራ ምዕራፍ 2ን በምናነብበት ጊዜ ከዓለም ሁሉ የመጡ አይሁዳውያን ባሉበት ነው መንፈስ ቅዱስ የወረደው። በበዓለ 50 ቀኑን ጠብቆ፣ የብሉይ ኪዳኑን ቀን ጠብቆ በ50ኛው ቀን መንፈስ ቅዱስ ወረደ። ጴጥሮስም ምን አደረገ? ስለ ኢየሱስ ክርስቶስ ተናገረ። ከአገሩ ሁሉ የተሰበሰቡ ሰዎች ይህንን ሲሰሙ ለካ መሲሐችንን ገለነዋል፣ እኛንን ለካ የገደልነው፣ ታዲያ ወንድሞች ሆይ አሁን ምን እናድርግ ብለው ተናገሩ። የዚህ ጊዜ ጴጥሮስ በጌታ በኢየሱስ ክርስቶስ ስም ተጠመቁ አላቸው። በክርስቶስ ኢየሱስ ስም አመኑ፣ ተጠመቁ። ያን ጊዜ ስንት ነበሩ ይላል? 3000 ነፍሳት ዳኑ ይላል። መከር ማለት ይሄ ማለት ነው። እህሉ ሁሉ ታጭዶ ወደ ጎተራ እንደሚገባ መከር ይባላል። አሁን ደግሞ ነፍሳት ሁሉ ወደ ክርስቶስ ሲገቡ ይሄ ደግሞ የነፍሳት መከር ይባላል። ጌታ የተመሰገነውን። የቂጣ በዓል ወገኖቼ ሆይ እንደሚከበር ሁሉ አሁን መከር ማለት ይሄ ማለት ነው። እንግዲህ የስንዴ መከር አለ፣ የገብስ መከር አለ። አሁን ደግሞ የነፍሳት መከር 3000 ወደ ጌታ መጡ ማለት ነው። ጌታ የተመሰገነ። ታዲያ ይሄ በመጽሐፍ ቅዱሳችን የብሉይ ኪዳን ጥላ ሲሆን በአዲስ ኪዳን ደግሞ እውነተኛው ነገር ተከበረ ማለት ነው። ጌታ የተመሰገነ። የቂጣ በዓል ደግሞ የሚከበርበት ደግሞ የቂጣ በዓል ደግሞ ከፋሲካ በዓል፣ ፋሲካ በዓል በመጀመሪያው ወር፣ የመጀመሪያው ወር ማን ነው ብያቸዋለሁ? አቢብ ነው። በአቢብ ወር በመጀመሪያ ወር 14ተኛው ቀን ማታ ላይ ነው ፋሲካ የሚከበረው። በማግስቱ የቂጣ በዓል ይከበራል። ለስንት ቀን? ለ7 ቀን። እርሾ የሌለው ቂጣ ነው የሚበሉት። እርሾ የሌለው ቂጣ ይበላሉ ለ7 ቀን። እርሾ ያለው አይበላም። ምክንያቱም እርሾ በብሉይ ኪዳን ወገኖች ሆይ እንዳይበላ ያለበት ምክንያት ለ7 ቀን እርሾ የኃጢአት ምሳሌ ስለሆነ እነሱ ለ7 ቀን የተከለከሉት። እኛ ግን በክርስቶስ ኢየሱስ ካመንን በኋላ ያለ ኃጢአት ለዘላለም እንድንኖር ነው። እርሾ የኃጢአት ምሳሌ ነው ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 4 ላይ ታገኙታላችሁ። እርሾ የኃጢአት ምሳሌ፣ የዓለም ምሳሌ፣ የውድቀት ምሳሌ ነው። እኛ ክርስቶስን ካገኘን በኋላ ለሕይወት ዘመን ያለ ኃጢአት እንድንኖር ነው መጽሐፍ ቅዱስ የሚናገረው። ጌታ የተመሰገነ ነው። ለምን? እርሾ የኃጢአት ምሳሌ ስለሆነ የኃጢአትን ይቅርታ ካገኘን በኋላ ከእርሾ ጋር ግንኙነት የለም። እርሾ እንግዲህ እህቶች ይሄ ሊጥ ኩፍ ለማድረግ የሚጠቀሙበት ማለት አይደለም። እሱ ስሙን ወሰደ እንጂ እርሾ የኃጢአት ምሳሌ ነው ወገኖች። ጌታ የተመሰገነ ነው። የኃጢአት ምሳሌ ስለሆነ እኛ ክርስቶስን ካገኘን በኋላ ከኃጢአት ጋር ተለያየን ማለት ነው። ይሄ ማለት ኃጢአት አንሰራም ማለት ነው። ልንሰራ እንችላለን፣ ልንደክም እንችላለን። ነገር ግን የክርስቶስ ኢየሱስ ደም ደግሞ ከኃጢአት ሁሉ ያነጻቸዋል ተብሎ አንደኛ ዮሐንስ ምዕራፍ 1ና ምዕራፍ 2 ላይ ተጽፎልናል። ጌታ የተመሰገነ ይሁን። ስለዚህ እነዚህ ሶስቱ በዓላት በጌታ በኢየሱስ ክርስቶስ መምጣት ምን ተደርገዋል? ተፈጽመዋል። ጌታ ይመስገን። ፋሲካ ሞቱን የሚያሳየን ነው። የእኛን መዳን የሚያሳየን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንበት በክርስቶስ ኢየሱስ በፋሲካው ደም ነው። ጌታ የተመሰገነ ነው። የቂጣ በዓል ከዳንን በኋላ በቅድስና መኖር እንዳለብን የሚያሳይ ነው። የበኩራት በዓል ደግሞ ጌታችን ኢየሱስ ክርስቶስ በኩር ሆኖ ከሞት እንደተነሳ እኛም ደግሞ ከእርሱ ቀጥለን እንደምንነሳ የሚያሳየን የእግዚአብሔር ቃል ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እስከ 24 ታገኙታላችሁ። ጌታ የተመሰገነ ነው። እንግዲህ ሶስቱ ምን ብለዋል? ተፈጽመዋል። አራተኛው በዓል ግን የተፈጸመ ነው፣ እየተፈጸመ ያለ በዓል ነው። እሱም ምንድን ነው? የመከር በዓል ነው። ጌታ የተመሰገነው እውነት ነው። ተፈጽሟል፣ እየተፈጸመ ያለ ነው። ተፈጽሟል ስንል ምን ማለታችን ነው? የሐዋርያት ሥራ ምዕራፍ 2 ላይ ቤተ ክርስቲያን ተወለደች፣ መንፈስ ቅዱስ ወረደ፣ ያን ጊዜ ተፈጸመ። አሁንም ግን መንፈስ ቅዱስ እየወረደ ትውልድን ሁሉ እያዳነ ነው። ጌታ የተመሰገነውን አያችሁ። ለዛ ነው ጌታ ይመስገን። ከዛ የቀሩት ሶስቱ በዓላት ደግሞ በሰባተኛው ወር ነው የሚፈጸሙት። በሰባተኛው ወር ነው። በሰባተኛው ወር ነው። እንግዲህ ቅድም የመጀመሪያው ወራቸው አቢብ ነው ብያችኋለሁ። በጣም ይቅርታ። ሶስተኛው ወራቸው ሲዋን ነው። ሲዋን ነው፣ በእኛ ሰኔ ማለት ነው። አስቴር ምዕራፍ 8 ቁጥር 9 ላይ ታገኙታላችሁ። ሶስተኛው ወራቸው ሲዋን ነው። ቅድም ኢታኒም ያልኩት sorry ተሳስቼ ነው። ሶስተኛው ወራቸው ሲዋን ነው። ሰባተኛው ወራቸው ነው ኢታኒም። በዚህ በሰባተኛው ወራቸው በኢታኒም ሶስቱ በዓላቶች ይከበራሉ። አያችሁት? የመጀመሪያው ፋሲካ፣ የቂጣ በዓልና የበኩራት በዓል በመጀመሪያው ወር ነው የሚከበሩት። አራተኛው የመከር በዓል ግን በሶስተኛው ወር ላይ ነው የሚከበረው። እነዚህ የቀሩት ሶስቱ በዓላት ደግሞ የሚከበሩት ደግሞ በሰባተኛው ወር ላይ ነው። በመቼ? በኢታኒም በእኛ ጥቅምት ላይ ነው የሚከበሩት ማለት ነው። ዝርዝሩን በደንብ ማወቅ ከፈለጋችሁ፣ በተራ እንዴት እንደሚከበሩ ማወቅ ከፈለጋችሁ ዘሌዋውያን ምዕራፍ 23 ላይ ታገኙታላችሁ። ጌታ የተመሰገነ ነው። ስለዚህ አምስተኛው በዓል በሰባተኛው ወር በመጀመሪያው ቀን ነው የሚከበረው። ይሄም አምስተኛው በዓል የመለከት በዓል ይባላል። መለከትን እንግዲህ በብሉይ ኪዳን በተለይ ዘኍልቍ ምዕራፍ 10 ቁጥር 1 ጀምሮ እስከ 10 በምታነቡበት ጊዜ እግዚአብሔር ለሙሴ እንዲህ ብሎ ተናገረው። ሁለት ከብር መለከቶችን አጠፍጥፈህ፣ ሁለት መለከቶችን ከብር አቅልጠህ፣ ከብር ከደንበኛው ብር አቅልጠህ፣ ከመዳቡ አቅልጠህ ሁለት መለከቶችን ስራልኝ ይለዋል። እነዚህ ሁለት መለከቶች እስራኤላውያንን ከያሉበት ለመጥራት፣ ምክንያቱም በመገናኛው ድንኳን ዙሪያ ነው ያሉት። በጣም ብዙ ሕዝብ ነው። 653 ሺህ ሕዝብ ከዛም በላይ ነው። Almost ሴቱና ሕፃናቱ ሌዋውያኑ ሲቆጠር ወደ 3 ሚሊዮን የሚሆን ሕዝብ ነው። ስለዚህ እነዚህ ሁለት መለከቶችን ከብር አጠፍጥፈህ ስራልኝና ሕዝቡን ስፈልገው በዚህ ነው የምትጠራልኝ። እዛ ላይ ምን ይላል? ዘኍልቍ ምዕራፍ 10 ቁጥር 1 እስከ 10 በምናነብበት ጊዜ ምን ይላልኝ? ሕዝቡን ለመጥራት፣ ሕዝቡን ለመሰብሰብ፣ መሪዎችን ለመጥራት እነዚህን መለከቶችን ትጠቀማለህ ይለዋል። ከዚያም በኋላ በሚጠራቸው ጊዜ በዚህ ተደላድለው ተቀምጠዋል። ድንኳናቸውን በደንብ ካስማቸውን አጥብቀው ተክለዋልኝ። ልክ መለከቱ በሚነፋበት ጊዜ፣ ብሩ መለከት በሚነፋበት ጊዜ ወደ ሙሴ ይሰበሰባሉ። ልክ ሲሰበሰቡ ምን ይላቸዋል? አሁን ተዘጋጁ፣ ልንሄድ ነው፣ ድንኳናችሁን ንቀሉ ይላቸዋል። ሁሉም ድንኳናቸውን ይነቅላሉ፣ ልብሳቸውን ያስተካክላሉ። በፈረስ የሚጭኑ በፈረስ ይጭናሉ፣ በበቅሎ የሚጭኑ በበቅሎ ይጭናሉ፣ የሚሸከሙትን ይሸከማሉ። የመገናኛውን ድንኳን ደግሞ ሌዋውያን ምን ያደርጋሉ? ይነቅላሉ፣ ይሸከማሉ። ከዛ በዚህ በመለከቱ ደግሞ ምን ያደርጋሉ? ድምፁን ሰምተው ተሰብስበው እንደገና ወደ ጉዞ ይሄዳሉ ማለት ነው። ጌታ የተመሰገነ። ለእኛ በአዲስ ኪዳናችን ይሄ በዓል አይከበርም። ለምን? አካሉ ኢየሱስ ክርስቶስ ስለመጣ። የምን ምሳሌ ነው በምንልበት ጊዜ መለከት የቤተ ክርስቲያን ምሳሌ ነው። ቤተ ክርስቲያን ዛሬም ምን ታደርጋለች? መለከት ትናገራለች። ኢየሱስ ክርስቶስ መጥቷል፣ የሕይወታችን አዳኝ መጥቷል፣ ክርስቶስ መጥቷል፣ በክርስቶስ ኢየሱስ እመኑ እያለች ዛሬም ምን ታደርጋለች? ጥሪ ታደርጋለች። መለከቱ በሚሰማበት ጊዜ ጥሪ አይደል የሚደረገው? ዛሬም ቤተ ክርስቲያን በወንጌል ትጣራለች። ኑ ዳኑ፣ በክርስቶስ ኢየሱስ እመኑ እያለች ይሄን የመለከት በዓል በወንጌል ምን ታደርጓለች? ታከብረዋለች ማለት ነው። ጌታ የተመሰገነ። በዓሉ አይከበርም። በየቀኑ ግን ወንጌልን ትመሰክራለች። በዝማሬ፣ በስብከት፣ በትንቢት፣ በጸሎት፣ በውጭ ወጥቶ በአንድ ላይ ልክ ሐዋርያት ሁለት ሁለት ሆነው እንደሰበኩ በተለያየ አይነት መንገድ እየወጣን ወንጌልን እንመሰክራለን። ይሄ የመለከትን በዓል የሚያመለክት ነው። ጌታ የተመሰገነ። ስድስተኛው የስርየት ቀን ነው ደግሞ ይሄ። ይሄንን የስርየት ቀን እንግዲህ ለማወቅ ከፈለጋችሁ ዘሌዋውያን ምዕራፍ 16 ሄዳችሁ በምታነቡበት ጊዜ ምን ይላል? ሊቀ ካህኑ ይላል። ሊቀ ካህኑ ይላል። ካህናት በየቀኑ ይገባሉ ቅድስት በምትባለው ክፍል። ምክንያቱም ድንኳኑ ሶስት ክፍል ነው ያለው። አደባባይ አለ፣ መሰዊያው ያለበት፣ ካህናት እጃቸውን እግራቸውን ታጥበው የሚገቡበት ሰን የምትባላለች፣ ውሃ የያዘች፣ እዛች ይታጠባሉ። እዛ ሄደው መስዋዕት ያቀርባሉ። ከዛ ቀጥሎ ያቺ መቅደሷ ሁለት ክፍል አላት። ቅድስት የምትባላለች። ከዛ በኋላ ውስጥ ደግሞ ቅድስተ ቅዱሳን አለ። እዚህ ቅድስት የምትባለው መቅረዝ አለ፣ መብራቱ ማለት ነው። ህብስቱ አለ፣ ዳቦው፣ ማጨሻው አለ፣ ጭስ የሚጨስበት። ከዛ በኋላ አልፋችሁ ስትሄዱ ደግሞ እዛ ቅድስተ ቅዱሳን በዓመት አንድ ጊዜ ሊቀ ካህኑ የሚገባበት፣ ለሕዝቡ ሁሉ ስርየት የሚያመጣበት። ታዲያ በዚህ በዘሌዋውያን ምዕራፍ 16 እግዚአብሔር ምን ይለዋል? ሁለቱ የአሮን ልጆች በማጥፋታቸው ተገለዋል። ስለዚህ አሁን ጥንቃቄ መደረግ አለበት ይላል። አሁን ሊቀ ካህኑ መጀመሪያ ለእግዚአብሔር የተሰፋለትን ንጹሑን ቀሚስ ይልበስ። ከዛ ደግሞ የውስጥ አካሉ እንዳይታይ ሱሪ ያድርግ። ከዛ ወገቡን ደግሞ በመታጠቂያ ይታጠቅ። ከዛ ጥምጣም ያድርግ።
ይሄንን ሲያደርግ ግን መጀመሪያ ታጥቦ ነው ይላል። ታጥቦ እነዚህን ሁሉ ልብሶች ከለበሰ በኋላ አንድ ትልቅ ወይፈን ያርዳል ይላል። ያንን ወይፈን ያርድና ለሱና ለቤተሰቦቹ ምን ያደርጋልኝ? ያንን ወይፈኑን ያርድና ያንን ወይፈኑን ካረደ በኋላ ምን ያደርጋል? ደሙን በመሰዊያው ዙሪያ ይረጨዋል፣ ያፈሰዋል። ከዚያ በዕቃ ይቀንስና ደግሞ ምን ያደርጋል መሰላችሁ? በዕቃ ይቀንስና እየተንቀጠቀጠ እግሩ ይታሰራል በገመድ። ምክንያቱም አሁን በዓመት አንድ ጊዜ ነው ወደ ቅድስተ ቅዱሳን ነው የሚገባው። ከሞተ ማንም የሚያወጣው ስለሌለ እግሩን አስረው እግሩ ላይ ደግሞ የልብሱ ዘርፍ ላይ ቃጭል አለ፣ መኖሩን የሚያሳውቅበት ቅጭል ቅጭል እያለ መንቀሳቀሱን በሕይወት መኖሩን የሚገልጥበት ሻኩራ የሚባል ከወርቅ የተሰራ ቃጭል አለ። እግሩን ይታሰርና እየተንቀጠቀጠ እግዚአብሔር ቢረዳው እንዲመለስ ማለት ነው። ከዛ በኋላ ይገባል። ከገባ በኋላ ምን ያደርጋል? ሰባት ጊዜ የስርየት መክደኛው፣ የታቦቱ መክደኛ ማለት ነው። ታቦቱ ሳጥኑ አለ የሚከደንበት ማለት ነው። ሁለት ደግሞ እንደ መልአክ ክንፍ ደግሞ እንደዚህ የገጠሙ አሉ። እነሱ ላይ ሰባት ጊዜ ደሙን ይረጫል። ለማን? ለሱና ለቤተሰቦቹ። ምን? አንድ ወይፈን። ከዛ በኋላ ያንን አንድ ወይፈን ካረደ በኋላ ቀጥሎ ደግሞ ምን ያደርጋል? ሌላ አንድ አውራ ደግሞ፣ አንድ አውራ ፍየል ደግሞ ለሕዝቡ ደግሞ ያርዳል። ያንን አውራ ፍየል ካረደ በኋላ አሁንም ደሙን በዛው በመሰዊያው ላይ ያፈስና ያንን ደም ደግሞ ቀድቶ ደግሞ እንደገና እየተንቀጠቀጠ ወደ የት ይገባል? ደግሞ ወደ ቅድስተ ቅዱሳን ይገባል። ምን ያደርጋል? የሕዝቡን ስርየት፣ የኃጢአት ስርየት ለሕዝቡ ለማቅረብ ማለት ነው። እየተንቀጠቀጠ ገብቶ አሁንም ሰባት ጊዜ ደሙን ይረጫል። እግዚአብሔር ሞገስ ከሰጠው ምሕረት አደረገለት፣ ደስ ብሎትኝ የኃጢአት ስርየትን አግኝቶ ይመለሳል ማለት ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ከዚያ የሕዝቡ የአንድ ዓመት ኃጢአት ምን ያደርጋል? ይሰረያል። በየቀኑ አይገባም፣ በየሳምንቱ አይገባም። ወገኖች፣ በዓመት አንድ ጊዜ ነው፣ ተመልሶ በዓመት ነው የሚመጣው ማለት ነው። እና ለሕዝቡ የአንድ ዓመት ኃጢአቱ ይሰረያል። ሲመለስ ሕዝቡ ሁሉ ልልልልልል ይላል። በጣም እግዚአብሔር ተቀብሎናል ማለት ነው፣ እግዚአብሔር ወዶናል ማለት ነው ብሎ ሕዝቡ የአንድ ዓመት ኃጢአቱ ስለተሰረየለት ደስ ብሎት ወደየአገሩ ይሄዳል። ካህኑ በሚሞት ጊዜስ እግዚአብሔር ይቅር አላለንም ብለው ሕዝቡ እያዘኑ እያለቀሱ ወደየሀገራቸው ይሰማራሉ ማለት ነው። ሕዝቡ ግን ካህኑ ደስ ብሎት እግዚአብሔር ተቀብሎት ልክ ሲወጣ ምን ያደርጋሉ? እልል ብለው ደስ ብሏቸው ግማሽ ወደ ስራው፣ ወደ ትዳሩ፣ ወደ ዓለም ሁሉ ወደ መጡበት እንደገና ይበተናሉ በደስታ። ይሄ የስርየት ቀን ይባላል። የአንድ ዓመት ኃጢአታቸው ይሰራል። በአዲስ ኪዳን የኃጢአት ስርየት ያገኘነው በዋናው ሊቀ ካህናችን በኢየሱስ ክርስቶስ ነው። በግም እርግብም መስዋዕትም አናቀርብም። እንግዲህ ሀብታሙ ወይፈን ያቀርባል። መካከለኛ ኑሮ ያለው ፍየል፣ በግ ያቀርባል። ድሃ የሆነ ደግሞ ወይ እርግብ ያቀርባል፣ ወይ ዋኖስ ያቀርባል፣ ወይ ደግሞ እህል ያቀርባል። ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስ የተወለደው ከድሃ ቤተሰብ ነበረ። ቤተሰቦቹ ገበሬዎች ናቸው። እነ ማርያም ድሃ ቤተሰቦች ነበሩ። ኢየሱስ ክርስቶስን በስምንተኛው ቀን ለማስገረዝ ሲሄዱ አልነበራቸውም። ይዘው የሄዱት ምንድን ነው? እርግብ ነበረ ይላል። እርግብና ዋኖስ ነው ይዘው የሄዱት። ሉቃስ ምዕራፍ 2ን ስታገኙ እዛ ላይ መጽሐፍ ቅዱስ ይናገራል። አልነበረውም። ስለዚህ ሰው እንደ አቅሙ ነው የሚያቀርበው። አይ የሀብታም ብቻ ነው የምቀበለው፣ የድሃ አልቀበልም አይልም ጌታ። ወገኖች ሆይ፣ ዛሬም ያ በምን ይመሰላል? ዛሬም ለእግዚአብሔር ካላቸው፣ ባለሀብቶች ከሆኑ ካላቸው ሀብት ያቀርባሉ። መካከለኛ ከሆኑ ካላቸው ያቀርባሉ። የሌላቸው ደግሞ ያች እንግዲህ ጌታ ኢየሱስ ክርስቶስ በመቅደስ ደጃፍ ሆኖ ሲያይ ያላትን አንድ ሳንቲም ተወች ይላል። ትዳሯን ጣለች ይላል። አንድ ሳንቲም አሁን ለእኛ ምንም፣ እሱ ግን ያላትን በቃ ትዳሯን ነው፣ እዛች ላይ ነበረች ኑሯ የተመሰረተ፣ ያላትን በቃ ሰጠች ይላል። ዛሬም ጌታ ካለን ነገር ላይ ነው እና ዛሬ በግም በሬም ዋኖስም እህልም አናቀርብም። ወገኖች ሆይ፣ መስዋዕታችን ለአንዴና ለመጨረሻ ጊዜ ኢየሱስ ክርስቶስ ራሱ ሊቀ ካህን ሆኖ፣ ራሱ መስዋዕት በግ ሆኖ ታርዶ ሊቀ ካህኑ ወደ ቅድስተ ቅዱሳን ይዞን እንደገባ፣ የብሉይ ኪዳንን ሕዝብ ይዞት እንደገባ፣ ጌታ ኢየሱስ ክርስቶስ ደግሞ ራሱ ሊቀ ካህን ሆኖ ራሱ በግ ሆኖ ታርዶ ወደ አብ ይዞን ገባ ይላል። ይሄም መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ቁጥር 11 እስከ 22 በምናነብበት ጊዜ ምን ይላል?
ድሮ በጨለማ ነበርን፣ አገር የሌለን ነበርን፣ የጠፋን ነበርን፣ ያልተገረዝን ነበርን፣ አሕዛብ ነበርን፣ አይሁድ አልነበርንም፣ የተጣልን ነበርን። ነገር ግን ጌታችን ኢየሱስ ክርስቶስ መጣና ባለ አገር አደረገን፣ ቅዱሳን አደረገን። በራሱ መስዋዕት ደግሞ ወደ አብ ይዞን ገባ ይላል። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ወደ አብ፣ ወገኖች ሆይ፣ በብሉይ ኪዳን እንኳን ወደ ቅድስተ ቅዱሳን ለመግባት አይደለም፣ አሕዛብ መጥተው መስዋዕት ይዘው ከበሩ ውጭ ሆነው ነበር እግዚአብሔርን ያመልኩ የነበረው፣ ሩቅ ነበሩ። አሁን ግን የጥሉን ግድግዳ አፈረሰና በአይሁድና በአሕዛብ መካከል ያለውን የጥሉን ግድግዳ አፍርሶ አንድ ላይ አንድ ቤተሰብ አደረገን ይላል። ኤፌሶን ምዕራፍ 2 እሱ ነው የሚናገረው። የጥሉ ግድግዳ ፈረሰ። በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ ፈረሰ። በሰውና በእግዚአብሔር መካከል የነበረው የጥል ግድግዳ ፈረሰና በክርስቶስ ደም አንድ ሆንንና የአንድ አገር ዜጋ፣ አንድ ቤተሰብ፣ ከዛስ ወደ አብ መግባት ሆነልን ይላል። ዕብራውያን ምዕራፍ 10 ቁጥር 1 እስከ 12 የሚናገረው እሱ ነው። ክርስቶስ ግን በየዓመቱና በየዕለቱ መስዋዕት ማቅረብ ምን አላደረገውም? አላስፈለገውም። ለራሱም መስዋዕት ማቅረብ አላስፈለገውም። ምክንያቱም ሊቀ ካህኑ በዓመት አንድ ጊዜ ይመጣና ለእሱና ለቤተሰቦቹ አንድ ወይፈን በሬ አርዶ ነው ወደ እግዚአብሔር ፊት መጀመሪያ ለራሱ የሚቀርበው። ከዛ በኋላ ለእኛ ደግሞ ወይንም ለእስራኤላውያን ደግሞ አንድ የፍየል ጠቦት። እንግዲህ ሊቀ ካህኑ ያደርግ የነበረው አንድ ትልቅ ወይፈን ለእሱና ለቤተሰቦቹ ያዘጋጃል። ከዛ በኋላ ደግሞ ሁለት ደግሞ ጠቦት የሆኑ ደግሞ ሁለት ፍየሎችን ያዘጋጃል። አንዱን ፍየል ዕጣ ይጥልበትና ወደ ምድረ በዳ ይለቀዋል። ለእኛ ኃጢአታችን ተደምስሷል፣ ሩቅ ሆኗል፣ አናገኘውም ነው። ሁለተኛውን ፍየል ግን ያርደውና አሁንም ወደ ቅድስተ ቅዱሳን ይዞ ገብቶ በመሰዊያው ላይ ይረጫልኝ፣ በስርየት መክደኛውም ላይ ይረጫል፣ እዚህ መሰዊያውም ዙሪያ ያፈሰዋል። ጌታ የተመሰገነው። ክርስቶስ ግን ስለኛ መስዋዕት ሆኖ በሚሞትበት ጊዜ ለራሱ መስዋዕት ማቅረብ አላስፈለገው። መስዋዕቱም እሱ ነው፣ ሊቀ ካህኑም እሱ ነው። ለዚህ ነው የዕብራውያን ጸሐፊ ሲናገር ምን ይላል? ምዕራፍ 10 ቁጥር 12 ላይ እርሱ ግን ስለ ኃጢአታችን አንድ ጊዜ መስዋዕትን ለዘላለም በማቅረብ በእግዚአብሔር ቀኝ ተቀምጧል ይላል። ጌታ ይመስገን። አንዴና ለዘላለም። እንግዲህ የብሉይ ኪዳን ካህናት በሺህ የሚቆጠሩ ነበሩ። ምክንያቱም በየቀኑ መስዋዕት ማቅረብ አለባቸው። እነሱ ደግሞ እድሜያቸው ዘላለም አይደለም። አንዱ ሲሞት አንዱ ሲተካ፣ አንዱ ሲሞት አንዱ ሲተካ፣ አንዱ ሲሞት አንዱ ሲተካ፣ አንዱ ሲሞት አንዱ ሲተካ ሺህ ናቸው። ኢየሱስ ክርስቶስ ግን ራሱ ለአንዴና ለዘላለም ቅዱስ መስዋዕት አቅርቦ፣ ራሱን መስዋዕት አድርጎ ለዘላለም ስራውን ጨርሶ በአብ ቀኝ ተቀመጠ ይላል። ሊቀ ካህናት አይቀመጡም፣ ካህናት አይቀመጡም። ለምን? በየደቂቃው መስዋዕት አለ። እንትና ሲመጣ ይህን ሰርቻለሁ መስዋዕት ያደርጋል። እንትና ሲመጣ ይህን ሰርቻለሁ መስዋዕት ያደርጋል። ቆሞ ነው የሚውለው። ይፈራረቃሉ። የፈረቃ ስራ የሚባል በተለይ አሁን በዚህ በአሜሪካን ሀገር እያንዳንዱ ሰው 8 8 ሰዓት እየሰራ ከዛ በኋላ ሌላ ሰው ይተካውና ያኛው ሰው ደግሞ ይሄዳል። ልክ እንደዚሁ ሊቀ ካህናትም ስራቸው 24 ሰዓት ነው። እረፍት የለም። ይበላሉ፣ ይጠጣሉ። ከዛው ከሚቀርበው መስዋዕት ላይ ይበላሉ። የጉልበት ስራ ነው የሚሰሩት። አደገኛ እና በጣም አድካሚ ነው የጉልበት ስራ። ሲያርዱ፣ ሲገፉ፣ ሲበልቱ ነው የሚውሉትኝ። መስዋዕት የሚቀርበውን መስዋዕት ያቀርባሉ። ይሄ ስቡን፣ ኩላሊቱን፣ ጉበቱን ለእግዚአብሔር ያቀርባሉ። የቀረውን ደግሞ እራሳቸው እየጠበሱ ይበላሉ። የጉልበት ስራ ነው የሚሰሩት። ስለዚህ ሲያርዱ፣ ሲገፉ በዚያ በመሰዊያው ዙሪያ ወገኖች ሆይ ቀላል ነገር አይደለም። ደም ነው ሲያርዱ የሚውሉትኝ። ሽታው ልነግራችሁ አልችልም ወገኖች። ኃጢአታችን እንደዚህ ነበር፣ ጽድቃችን የመርገም ጨርቅ ነው ይላል መጽሐፍ ቅዱስ። ወገኖች ሽታው፣ የጉልበት ስራው ልነግራችሁ አልችልም። ነገር ግን በጣም ሰውነታቸው የዳበረ ነበር። ለምን? ይበላሉ፣ ይጠጣሉ። ከዛው እና ወገኖች ይሄ መጽሐፍ ቅዱስ ሲናገር ክርስቶስ አንዴ ለዘላለም የኃጢአታችንን ስርየት አቅርቦ በአብ ቀኝ ስራውን ጨርሶ ተቀመጠ ይላል። ጌታ የተመሰገነ ነው። የሚቀርብ ነገር የለም። ሰባተኛው በዓል ደግሞ የዳስ በዓል ነው። ይሄ ሰባተኛው በዓል ለ7 ቀን ነው የሚከበረው። እንግዲህ ለ7 ቀን የሚከበር ሁለት በዓል ነው ማለት ነው። አንደኛ ከፋሲካ ቀጥሎ የቂጣ በዓል ለ7 ቀን ያለ እርሾ፣ 7 ቀን ያለ እርሾ እንጀራና ቂጣ ይበላሉ። 7 ቀን ነው የሚከበረው። ለእኛ ምንድን ነው ብያችኋለሁ? ቂጣ ወገኖች ሆይ በክርስቶስ ኢየሱስ ከዳንን በኋላ በማግስቱ ምን ልናደርግ አንችልም? ያለ ኃጢአት ለዘላለም እንድንኖር። እርሾ የኃጢአት ምሳሌ ነው። ስለዚህ እነሱ ለ7 ቀን ያንን እርሾ ያለበትን አይበሉም። እኛ ግን ለዘላለም ከኃጢአት ምን ተለይተናል ማለት ነው። ስለዚህ ሰባተኛው የዳስ በዓል ነው። ለ7 ቀን ነው የሚከበረው። በእያንዳንዱ ቀን አስደናቂ worship ይደረጋል።
አስደናቂ worship። ልክ እንደኛ እጆቻችንን ዘርግተን የምስጋና ቀን ነው ለእኛ ዛሬ የአዲስ ቅኔ የዝማሬ የሚል መዝሙር አይደለም የሚቀርበው። መዝሙሩን መስዋዕት በማቅረብ ነው። በየቀኑ የሚቃጠል መስዋዕት እግዚአብሔር የሚያሸተው ለ7 ቀን የሚቀርብ ነው። ወገኖች፣ ይሄ በየዓመቱ የሚደረግ ነው። እግዚአብሔር በሰባተኛው በዓል ምን ይደረግ አለ? ይሄ ለእኔ 7 ቀን መስዋዕት እየተደረገ በዓል ይደረግ አለ። እንግዲህ እነዚህን ዘሁልቁ ምዕራፍ 29 ላይ በምናገኝበት ጊዜ እነዚህን በዝርዝር ይነግረናል። ሰባቱ ቀን፣ ሰባቱ በዓላት፣ እነዚህ በ7 ቀን ውስጥ የሚከበሩት በዓላት ምን ምን እንደሚቀርብ ዝርዝር በደንብ አድርጎ መጽሐፍ ቅዱስ አስቀምጦልናል። ዘሁልቁ ምዕራፍ 29 ላይ ምን ይላል? በሰባተኛው ወር፣ ወሩ በገባ በመጀመሪያው የመለከት በዓል፣ በሰባተኛው ወር፣ የሰባተኛው ወር መጀመሪያው፣ ሰባተኛው ወር እንግዲህ ነግሬያችኋለሁ፣ ኢታኒም ነው የሚባለው በአይሁዶች፣ በእኛ ጥቅምት ማለት ነው። እና በሰባተኛው ወር በመጀመሪያው ቀን የመለከት በዓል ይከበራል። መለከት ነግሬያችኋለሁ። እነሱ መለከት ይደረግላቸዋል። እስራኤላውያን ይሰበሰባሉ፣ ተነስተው ጉዞ ይጀምራሉ። የእኛ መለከት ደግሞ ነፍሳትን የምንጠራበት፣ ዛሬ ወንጌል ስንመሰክር ሕዝብ የምንጠራበት፣ ወደ ክርስቶስ ኑ የምንልበት ነው። በሰባተኛው ወር በኢታኒም የመለከት በዓል በመጀመሪያው ቀን ይከበር አለ። በዚሁ በሰባተኛው ወር በ10ኛው ቀን ደግሞ የስርየት በዓል ይከበር። የስርየት በዓል ማለት ሊቀ ካህኑ ስለ ራሱም ስለ ሕዝቡም መስዋዕትን በዓመት አንድ ጊዜ ደም ይዞ ወደ ቅድስተ ቅዱሳን የሚገባበት ማለት ነው። ይሄ ደግሞ በክርስቶስ ኢየሱስ ለአንዴና ለመጨረሻ ጊዜ ክርስቶስ መስዋዕትም ሊቀ ካህኑም ሆኖ ስራችንን ጨርሶልናል። ጌታ የተመሰገነ ነው። ይሄ በ10ኛው ቀን፣ በሰባተኛው ወር በ10ኛው ቀን ይከበር አለ። በ15ኛው ቀን፣ አሁንም በሰባተኛው ወር ነው። ሶስቱ የሚከበሩት በሰባተኛው ወር ነው። ምን ማለት ነው? የመለከት በዓል፣ የስርየት በዓልና የዳስ በዓል በሰባተኛው ወር ወይንም በኢታኒም፣ በእኛ ጥቅምት ነው የሚከበሩት። በአንድ ወር ሶስቱ ይከበራሉ ማለት ነው። በ15ኛው ቀን በሰባተኛው ወር የዳስ በዓል ይጀምራል። ዘሁልቁ ምዕራፍ 29 ቁጥር 12 ጀምራችሁ ስታነቡት ምን ይላል? እኔ እዚህ ላይ በደንብ አድርጌ ስላስቀመጥኩት ልንገራችሁ። ዘሁልቁ ምዕራፍ 29 ቁጥር 12 የዳስ በዓልን አከባበር ይናገራል። ምን ይላል? ከሰባተኛው ወር በ15ኛው ቀን የተቀደሰ በዓል ይሁንላችሁ። ተግባራችሁን ስራችሁን እንዳትሰሩ። ለስንት ቀን? ለ7 ቀን። ለእግዚአብሔር በዓል አድርጉ። ለእግዚአብሔር የሚሸት ጣፋጭ መስዋዕት ሽታ የሆነ አቅርቡ ይላል። ምንድን ነው የሚቀርበው? ይናገራል። 13 ወይፈኖችን፣ 13 ወይፈን፣ የደረሰ ጠቦት የሆነ ወይፈን ይላል። ሁለት አውራ በጎች፣ 14 የ1 ዓመት ተባት የበግ ጠቦት አቅርቡልኝ። እነዚህም ነውር የሌላቸው፣ ጥርሱ ወጣት የሆነ፣ ሰውነቱ ያልገረጀፈ፣ ጥርሱ ያላረጀ፣ አካሉ ንጹሕ የሆነ፣ ቀንዱ ንጹሕ የሆነ በደንብ ያመጡታል። ሊቀ ካህኑ በደንብ ያያል። እያገላበጠ ጥፍሩን ያያል፣ ጥርሱን ከፍቶ ያያል፣ ዓይኑን ያያል፣ ቀንዱን ያያል፣ ሰውነቱን እያንዳንዱን ካጣራ በኋላ አይ ንጹሕ ነው ብሎ ያሳልፈዋል። ይሄ ጥርሱ ያረጀ ነው፣ ጥፍሩ እንትን ያለ ነው እያለ እያንዳንዱን አጣርቶ ንጹሕ የሆነ ይላል። ከዚያስ ለእግዚአብሔር የመዓዛ ሽታ አድርጋችሁ ምን አድርጉት ይላል። አንድም ሳይቀር በደንብ ሙልጭ አድርጋችሁ እነዚህ ምን አድርጉልኝ፣ አቃጥሉልኝ አለ። እርሱን የመዓዛ ሽታ አድርጎ እግዚአብሔር ምን ያደርገዋል? ያሸተዋል። ይሄ ማለት እግዚአብሔር ጭስ ያሸታል ማለት አይደለም። ያ በጉ ያ ወይፈኑ የታረደው ስለ ፍቅር ሲል ነው። ለሌሎች መስዋዕት በመሆን ነው። ኢየሱስ የሚያሸተው፣ እግዚአብሔር የሚያሸተው ንጹሕ የሆነ ፍቅርን ነው የሚያሸተው እንጂ ጭስ ያሸታል ማለት አይደለም። ጭስ የሚያሸት አጋንንት ነው። ወገኖች ሆይ፣ ለእግዚአብሔር የመዓዛ ሽታ ሆኖ እግዚአብሔር ለራሱ ይህንን ስርዓት ይደረግልኝ አለ። ጌታ የተመሰገነ። እነዚህ የተዘረዘሩ እንስሳዎች የሚቀርቡበት በሰባተኛው ወር በ15ኛው ቀን ነው የሚጀምረው። ጌታ የተመሰገነውን በሰባተኛው ወር ወይ ሰባተኛው ወር ማን ነው? ኢታኒም ነው። በእኛ ጥቅምት ነው። ከዛ በኋላ እነዚህ ነገሮች ከቀረቡ በኋላ በሚቀጥለው ደግሞ በ16ኛው ቀን፣ በሰባተኛው ወር በ16ኛው ቀን፣ ሁለተኛው ቀን ማለት ነው። በ16ኛው ቀን በሁለተኛው ቀን አንድ ይቀንስና 12 ወይፈን ይሆናል። ለምንድን ነው እንደዚህ የሆነው በምትሉበት ጊዜ እኔም አይገባኝም። 12 ወይፈኖች ይሆናል። ቅድም 13 ነው የነበረው ትናንትና 15ኛው ቀን፣ ዛሬም 16ኛው ቀን አንድ ወይፈን ይቀንስና 12 ወይፈን፣ ሁለት አውራ በጎች፣ በጎቹ አልቀነሱም። 14 እንከን የሌላቸው የአንድ ዓመት የበግ ጠቦቶች። ጌታ የተመሰገነ። እነዚህ ደግሞ ተመልሰው ደግሞ በሁለተኛው ቀን ወይንም ደግሞ በ16ኛው ቀን ደግሞ ይቀርባሉ። ጌታ የተመሰገነ ነው። ቁጥር 17 ላይ ዘሁልቁ ምዕራፍ 29 ቁጥር 15 ጀምሮ ነው እየነገርኳችኋለሁ። ስለዚህ ሁለት ተከበረ ማለት ነው። ሶስተኛው ቁጥር 20 ላይ በሶስተኛው ቀን ወይንም በ17ኛው ቀን ማለት ነው። አሁንም አንድ ይቀንስና 11 ወይፈኖች፣ 11 ወይፈኖች አንድ ቀነሰ። ሁለት አውራ በጎች ይሄ አልቀነሰም። 14 ነውር የሌላቸው የአንድ ዓመት ተባት ጠቦት፣ ወንድ ናቸው፣ ሴት አይደለም፣ ወንድ ናቸው። እነዚህ ይቀርባሉ ደግሞ ለማን? አሁንም የሚቃጠል የእግዚአብሔር መስዋዕት ሆነው መልካም የመዓዛ ሽታ ሆነው ንጹሕ የሆኑ እንከን የሌለባቸው ናቸው። እነዚህ እንግዲህ እነዚህ በሚቀርቡበት ጊዜ እነዚህ ብቻ አይደለም የሚቀርቡት። በየቀኑ አንድ አውራ ፍየል በየቀኑ ደግሞ ለሕዝቡ የኃጢአት ስርየት ደግሞ ይቀርባል። አንድ አውራ ፍየል ለኃጢአት። እነዚህ ሁሉ የሚቀርቡት አሁን የነገርኳችሁ 14 ወይፈን፣ ሁለት በግ፣ ነውር የሌለባቸው የአንድ ዓመት ጠቦት የተባለው በግ worship ነው፣ ለ worship ነው፣ ለአምልኮ ነው፣ thanks God ነው፣ worship ነው። ይሄ ግን አውራ ፍየል የተባለው ግን የኃጢአት መስዋዕት ነው። ታዲያ ይሄ ብቻ አይደለም፣ አውራ ፍየል ብቻ ሳይሆን እነዚህ ሁሉ በሚቀርቡበት ጊዜ የእህል ቁርባንም ይቀርባል፣ የመጠጥ ቁርባንም ይቀርባል። የሚቀርበው የበጉን ያህል ቁጥር፣ የጠቦቱን ያህል ቁጥር፣ የወይፈኑን ያህል ቁጥር ይቀርባል። ዘኍልቍ ምዕራፍ 29ን እየዘረዘርኩ እየነገርኳችሁ ነው። ቁጥር 26 በአምስተኛው ቀን ወይንም በ19ኛው ቀን ዘጠኝ ወይፈኖች፣ ዘጠኝ ወይፈኖች ይቀርባል። ከዛስ ሁለት አውራ በጎች፣ 14 ነውር የሌለባቸው የአንድ ዓመት ተባት ጠቦቶች ይቀርባሉ። በየቀኑ አንዳንድ ወይፈን ይቀንስና ነገር ግን አውራ በጎች ሁለቱ ግን አይቀንሱም፣ እንዳሉ ናቸው። 14 ነውር የሌለበት የአንድ ዓመት የበግ ጠቦት አይቀንስም። የሚቀንሰው ከወይፈኑ ነው የሚቀንሰው። አሁንም የእህል ቁርባን አለ፣ የመጠጥ ቁርባን አለ። አንድ ደግሞ የሰባ አውራ ፍየል በየቀኑ ለሕዝቡ የኃጢአት መስዋዕት ይቀርባል። ጌታ የተመሰገነውን። ቁጥር 29 ስድስተኛው ቀን ወይንም በ20ኛው ቀን፣ ጌታ ይመስገን፣ ስምንት ወይፈን፣ ከዛስ ሁለት አውራ በጎች፣ 14 የእንከን የሌለባቸው የአንድ ዓመት ጠቦቶች በግ ደግሞ ይቀርባል። አሁንም ለእግዚአብሔር የምስጋና የመስዋዕት የ worship መስዋዕት ነው። ጌታ የተመሰገነ ይሁን። ክብር ለኢየሱስ ይሁን። አውራ ፍየሉም ይቀርባል ለኃጢአት መስዋዕት፣ የእህል ቁርባኑ ይቀርባል፣ የመጠጥ ቁርባኑም ይቀርባል። ጌታ ይመስገን። ቁጥር 32 አሁንም ሰባት ወይፈኖች በሰባተኛው ቀን ወይንም በ21ኛው ቀን ሁለት አውራ በጎች፣ 14 ነውር የሌለባቸው የአንድ ዓመት የበግ ጠቦቶች ይቀርባሉ። የመዓዛ ሽታ ሆኖ ይቀርባል። ጌታ የተመሰገነ ነው። ቁጥር 35 በስምንተኛው ቀን ወይንም በ22ኛው ቀን ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት የሚቀርቡ መስዋዕት አንድ ወይፈን፣ አንድ አውራ በግ፣ ሰባት ነውር የሌለባቸው የአንድ ዓመት ጠቦቶች። እዚህ ላይ ደግሞ ልዩነት አመጣ። ቁጥር 35 የሚለው ምንድን ነው? በስምንተኛው ቀን ወይም በ22ኛው ቀን ለእግዚአብሔር ጣፋጭ ሽታ እንዲሆን በእሳት የሚቃጠል መስዋዕት አንድ ወይፈን ብቻ፣ አንድ አውራ በግ፣ ሰባት ነውር የሌለባቸው የአንድ ዓመት የበግ ጠቦቶች ለእግዚአብሔር ይቀርባሉ። ጌታ የተመሰገነው። ይሄ እንግዲህ ለእስራኤል ስርዓት በጥንቃቄ ይፈጸም አለ እግዚአብሔር። ቃሉን ጠብቆ ልክ እንደ እግዚአብሔር ቃል ስርዓቱን መፈጸም እንዴት ከባድ መሰላችሁ ወገኖች! ወይ በጣም የሚገርመው ቀኑን እየቆጠራችሁ እንስሳውን እየቆጠራችሁ በዚያም ደግሞ ነውር የሌለበትን እንከን የሌለበትን ወገኖች እንስሳ ማቅረብ በጣም በጣም የሚያታክት የሚያደክም ነበር። ለእስራኤል ግን እየታዘው ነበረ። ይሄ መስዋዕትን በተመለከተ ብቻ አይደለም ወገኖች፣ ይሄ ብቻ አይደለም።
613 ሕጎች አሉ። ሌሎችም እነሱን ሁሉ መፈጸም አለባቸው ወገኖች ሆይ፣ ሕጉ ያንን ስለሚል እና ከባድ ነው ወገኖች ሆይ። በጣም ብዙ ሰዎች የብሉይ ኪዳን ጠበቃ መሆን ይፈልጋሉ። እንዴ ሙሴ እኮ ነው ይሄንን ያዘዘው መፈጸም አለበት ይላሉ። ወገኖች ሆይ ሙሴም አዘዘው እንትናም አዘዘው፣ ሕጉ በጣም ከባድ ነው፣ መፈጸም ደግሞ አለበት ወገኖች ሆይ። ይሄንን ደግሞ ሊፈጽሙ አልቻሉም በጭራሽ። ይሄ ሁሉ እንስሳ ይቀርባል፣ ቀኑን ይቆጥራሉ፣ እንስሳውን ይቆጥራሉ። 613 ሕግ አለ። መፈጸም በጣም ከባድ ነበር ወገኖች ሆይ፣ ግን ሊፈጽሙ አልቻሉም። ሊፈጽሙ አልቻሉም። የብሉይ ኪዳን ሕግ መጠበቅ አይቻልም ወገኖች ሆይ። መጠበቅ የሚቻል ቢሆን ኑሮ ክርስቶስ ባልመጣ ነበር። ሕጉን መፈጸም ስላልቻልን ክርስቶስ ኢየሱስ መጣና ምን አደረገልን? ፈጸመልን። ጌታ የተመሰገነውን። ዕብራውያን ምዕራፍ 9 ቁጥር 1 ምን ይላል? ፊተኛይቱ ደግሞ ይላል፣ ብሉይ ኪዳንን ማለት ነው ወገኖች ሆይ። ልክ ዕብራውያን 9 ቁጥር 1 እስከ 5 በምታነቡበት ጊዜ ወገኖች ሆይ ስለ እያንዳንዱ ነገር ይዘረዝራል። ይህንን ነገር ማን ሊተርከው ይችላል? ማን ሊፈጽመው ይችላል? ይላል። እውነት ነው። ማን ሊፈጽመው ይችላል? ዕብራውያን 9 ቁጥር 1 እስከ 5 በምታነቡበት ጊዜ ምን ይላል? ስለ መቅደሷ ይናገራል። የመቅደሷን አሰራር ይናገራል። ርዝመቷን፣ ቁመቷን ይናገራል። ከዛ ደግሞ ስለ ታቦቱ ይናገራል። ርዝመቱን፣ ቁመቱን ይናገራል። ምን ይላል? ይሄንን ታቦት በምትሰራበት ጊዜ ይላል። ታቦቱን በምትሰራበት ጊዜ ከግራር ስራው ይላል። ግራር እንደምታውቁት ጠማማ ነው፣ እሾህ ነው። ወገኖች ሆይ እንደዛ እኮ ነው ጌታ ኢየሱስ ክርስቶስ ጠማማዎቹን እሾህ የሞላብንን። ለዚህ እኮ ነው መጽሐፍ ቅዱስ ሲናገር እሾህ የነበረው በትራችን ሳይታወቅ ለመለመ ይላል። ከግራር ይላል። ግራር ጠማማ እኮ ነው፣ ግን አይበሰብስም። የክርስቶስ ኢየሱስ የስጋው ምሳሌ ነው። አልበሰበሰም ይላል ስለ ኢየሱስ ክርስቶስ ስጋ ሲናገር። ከዛስ በወርቅ ለብጠው ይላል። በወርቅ ለብጠህ አዘጋጀው ይላል። ነገር ግን የስርየት መክደኛውን የታቦቱን መክደኛ የስርየት መክደኛውን የታቦቱን መክደኛ ስትሰራ ግን ከግራር እንዳትሰራው ከንጹህ ወርቅ ያልተቀላቀለም ከንጹህ ወርቅ ስራው ይላል። ከዛስ እንደገና ሁለት ኪሩቤሎች አሉ የስርየት መክደኛው ላይ እንደዚህ ፊት ለፊት ገጥመው የሚታዩ፣ እዛ ላይ ነው ሊቀ ካህኑ መጥቶ ደሙን የሚረጨውና እነዚህን ደግሞ ከንጹህ ወርቅ ስራቸው ይላልኝ። ዘጸአት ምዕራፍ 25 ላይ ታገኙታላችሁ ታሪኩን። ከንጹህ ወርቅ ይሰራ ይላል። በሀገራችን እንግዲህ እንደምታውቁት ታቦት አለ። ከግራር እንጨት ይሰራ ከምን እንጨት ይሰራ አላውቅም። የብሉይ ኪዳኑ ግን ከግራር እንጨት ነው የተሰራው። ሕጉ የሚናገረው ከግራር እንጨት ስራው ነው፣ አይሻሻልም። ቁመቱ ይሄንን ያህል፣ ወርዱ ይሄንን ያህል፣ ስፋቱ ይሄንን ያህል ተብሏል። በጣም ግዙፍ ነው ወገኖች። ሆይ የብሉይ ኪዳኑ አራት ሰው ነው የሚሸከመው። ከግራር ከተሰራ በኋላ በወርቅ ይለበጣል። ከዛስ በጣም ትልቅ ሳጥን ስለሆነ በወርቅ የተሰራ መሎጊያ አለ። ልክ አብዛኛውን ጊዜ ሰው ሲሞት የሬሳ ሳጥኑን አራት ሰዎች ነው የሚሸከሙት። ይሄ መሎጊያ የለውም የሬሳ ሳጥኑ። ነገር ግን የብሉይ ኪዳኑ ታቦት ግን መሎጊያ አለው። በወርቅ ቀለበት ተሰርቶለታለኝ እንደዚህ። ከዛ በኋላ ሰዎች አራት ሆነው ይሸከሙታል። በጣም ከባድ ወገኖች፣ በጣም ከባድ ነው። ምክንያቱም ራሱ እንጨቱም ይከብዳል፣ ወርቁም ይከብዳል። ዝም ብሎ የሆነ የተጠረበ ነገር አይደለም ወገኖች ሆይ። አሁን የምናየው ታቦት ዝም ብሎ የተጠረበ ጣውላ ነገር ነው። ይሄ ትክክል አይደለም። መጽሐፍ ቅዱስ እንደሱ አይልም። ታቦቱ ሳጥን ነው፣ ትልቅ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ እግዚአብሔር እርሱ ይህ እንደዚህ ሆኖ ይሰራልኝ ካለ እንደዛ ነው። ነገር ግን በታቦቱ ውስጥ ደግሞ እግዚአብሔር ምን አድርጓል ይላል። ታቦቱ ውስጥ ሁለት የድንጋይ ጽላቶች ራሱ ጠረበና አምስት አምስት አድርጎ አስርቱን ትእዛዛት ደግሞ ከድንጋይ ራሱ ድንጋዩን አዘጋጅቶ ራሱ ጽፎ በእጁ ለሙሴ ሰጠው ማለት ነው። ዘጸአት ምዕራፍ 32 ላይ በምታነቡበት ጊዜ አሮን አምላካችሁ ይሄ ነው ብሎ ጥጃ ሰርቶ በሚያስመልካቸው ጊዜ ሙሴ ጽላቱን ተቀብሎ መጣ። ከእግዚአብሔር ዘንድ ከተራራው መጣ። በሚመጣ ጊዜ ጥጃ ሰርተው እያመለኩ ነበር። ሙሴ በቁጣ ጽላቱን ሰበረው ይላል። ልክ በሚሰብረው ጊዜ እግዚአብሔር ምን አለው? እንደገና ድንጋይ ቀርጸህ ይዘህ አምጣ፣ እኔ እንደገና ደግሞ ምን አድርግሃለሁ? እጽፍልሃለሁ። ወገኖች በጽላቱ ላይ በድንጋዩ ላይ ትእዛዙን የጻፈው እራሱ እግዚአብሔር ነው። ጌታ የተመሰገነው። ይሄ ደግሞ እግዚአብሔር ራሱ የሚጽፈው ስለሆነ መፈጸም አለበት። ግን ተፈጸም አልተፈጸመም፣ አልተፈጸመም። ስለዚህ አሁን በዛሬ በዚህ እኛ ባለንበት ዘመን ታቦት እንሰራለን ከተባለ በደንብ እግዚአብሔር እንዳለው እንደ መጽሐፍ ቅዱሱ ወገኖች ሆይ ልናደርገው ያስፈልጋል። ማሻሻል አያስፈልግም። የቤታችን ካርታ አርክቴክቱ እንዳለው ነው የምናደርገው እንጂ የሚሰራው እንጂ ከዛ ውጪ ቤቱን ብንሰራው ኃላፊነቱን አንወስድም። ምክንያቱም ብዙ አደጋዎች አሉ። በሀገራችን አሁን ትልልቅ ህንፃዎች እየወደቁ ነው። የኢንጂነር ችግር ማለት ነው። ልክ እንደዚሁ መጽሐፍ ቅዱስ እኛ እግዚአብሔር የሰጠን ካርታ አለ። ያንን ነው መጠበቅ ያለብን። Modify ማድረግ አንችልም፣ አይቻልም። ይሄ እግዚአብሔርን መናቅ ነው ወገኖች ሆይ። ካረግነው በደንብ እንደ መጽሐፍ ቅዱስ ልናደርገው ያስፈልጋል። 613 ህጎች አሉ። እነዛንም ምን ልናደርግ ያስፈልጋል? ልንጠብቅ ያስፈልጋል። ግን እንችላለን? አንችልም። እስቲ ሞክሩት። ለአንድ ቀንም እንኳን አንችልም ወገኖች ሆይ፣ የዋዛ እንዳይመስላችሁ። ምክንያቱም አይቻልም። ብንችል ኑሮ ክርስቶስ አይመጣም ነበረ። ቀላል ነገር እንዳይመስላችሁ። መጽሐፍ ቅዱስ ሲናገር ዕብራውያን ምዕራፍ 9 ቁጥር 11 እስከ 12 አንድ ጊዜ ፈጽሞ በገዛ ደሙ ወደ ቅድስት ገባ ይላል። እኛ ስላልቻልን አንድ ጊዜ ራሱ ሊቀ ካህን ሆኖ ራሱ መስዋዕት ሆኖ ምን ሆነ ይላል? ወደ ቅድስት ገባ። ጌታ የተመሰገነውን ይዞን ገባ። ክብር ለኢየሱስ ይሁን። ከዛስ በፍየል በበግ በበሬ ደም አይደለም በገዛ ደሙ ነው ይላል። ጌታ ይመስገን። ኢየሱስ ሊቀ ካህናችን ነው። ኢየሱስ መስዋዕታችን ነው። ኢየሱስ ፋሲካችን ነው። ይሄ ብቻ አይደለም። በአዲስ ኪዳን ሲናገር ዕብራውያን 9 ቁጥር 13 እስከ 14 የኮርማዎችና የፍየሎችን ደም በረከሱ የተረጨው የጊደር ደም ስጋን ለማንጻት የሚቀድስ ከሆነ ይላል። የፍየሎቹ፣ የበጎቹ፣ የኮርማዎቹ የነዚህ ደም በእርኩሱ ሰውዬ ላይ በኃጢአተኛው ሰው ላይ ተረጭቶ የሚቀድስ ከሆነ እንከን የሌለው ነውር የሌለው በዘላለም መንፈሱ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ሕያዋኑን ከሞት ሊያነጻው አይችልም ይላል። እንዴት አያነጻው? ያነጻዋል እንጂ ይላል። አያችሁ፣ ጌታ የተመሰገነ ያነጻዋል ይላል። የብሉይ ኪዳን አንዱ ስራው ይሄ ነው ወገኖች ሆይ። ኃጢአትን ያስታውቃል፣ ኃጢአትን ይነግርሃል፣ ግን መፈጸም አይቻልም። ሐዋርያ ጳውሎስ ምን ይላል? ምን አይነት ጎስቋላ ሰው ነኝ፣ ለሞት ከተሰጠ ስጋዬ ማን ይለየኛል ይላል። ልንፈጽመው አልቻልንም። ክርስቶስ መጣና ምን አደረገልን? ፈጸመልን። ሰው ሁሉ ሕጉን መጠበቅ አለበት፣ ነገር ግን አልቻልንም። ወገኖች ሆይ ሕጉን በመጠበቅ ደግሞ መዳን እንደማንችል ደግሞ ወገኖች ሆይ ተስፋ እንደሌለን የሚያረጋግጥ ወገኖች ሆይ ቁልጭ ብሎ መጣ። እስቲ ሞክረው አለ። አልቻልንም። ለአንድ ቀንም ለአንድ ሰከንድም አልቻልንም። ብንሞክረው ፀሐይ ወጥታ እስክትገባ ድረስ ልንፈጽመው አንችልም ወገኖች ሆይ ከባድ ነው። 613ቶቹ ሕጎች የዋዛ እንዳይመስላችሁ ወገኖች ሆይ እንደማንፈጽማቸው እንደ ፕሮቫ እንዲሆኑ እንድናውቅ ሰው ሊፈጽመው እንደማይችል አቅማችን እንድናውቅ ነው እነዚህ ሕጎች የተሰጡ። አልቻልንም። ለካ ተስፋ የለኝም እንድንል ማለት ነው። ክርስቶስ መጣና ሕጉን ፈጸመልን ስለኛ። ጌታ የተመሰገነ ነው። እሱማ ኃጢአት የለበት፣ በደል የለበት፣ እንከን የለበት፣ የእግዚአብሔር ልጅ ምንም የሌለበት ነው። ነገር ግን ስለ እኛ የእኛን ስጋ ለብሶ መጣና ምን አደረገልን? ፈጸመልን። ፈጸመልን ማለት ምን ማለት ነው? አሁን ብዙ ሰዎች ተሽሯል፣ ተሽሯል፣ ተሽሯል ብሉይ ኪዳን ይላሉ። ኢየሱስ ክርስቶስ ልፈጽም መጣሁ ነው ያለው፣ ልሽር መጣሁ አይደለም። ወገኖች ሆይ ማቴዎስ 5ን በምናነብበት ጊዜ ከነጥብ እንኳን አንዷ የውጣ ነጥብ አይደለችም ይላል። እሷን ሁሉ ልፈጽም መጣሁ ይላል። ቆንጆ አድርጎ ምን አደረገልን? ፈጸመልን። ጌታ የተመሰገነ። እሱ ሕጉን የፈጸመው በዚህ በእኛ አካል ውስጥ ሆኖ እኛ አካል ውስጥ ገባና ምን አደረገ? ፈጸመልን። አካላችን ታቦቱ ነው ማለት ነው። በውስጣችን ደግሞ ሕጉ አለ። ሕጉን የፈጸመው ክርስቶስ በውስጣችን የእኛን አካል ለብሶ ነው። ጌታ የተመሰገነ ነው። ስንቱን የፍየል፣ ስንቱን የበሬ፣ ስንቱን የዋኖስ፣ ስንቱን የእርግብ እንስሳ አቅርበን እንችላለን? አንችልም። ክርስቶስ የሰጠን እግዚአብሔር የተመሰገነ ይሁን። እግዚአብሔር ክርስቶስን ለእኛ መስዋዕት አድርጎ ሰጠን። መጽሐፍ ቅዱስ ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በልጁ የሚያምን አልተፈረደበትም። በልጁ የማያምን ግን አሁኑኑ ተፈርዶበታል ይላል። መቼ ይላል? አሁኑኑ። በአንድ ልጁ የማያምን ነው የሚለው ወገኖች፣ አሁን ተፈርዶበታል፣ ወደፊት አይደለም።
ክብር ለኢየሱስ ይሁን። ፍርዳችንን ያስወገደ፣ ዕዳችንን የከፈለ ጌታ የተመሰገነ ይሁን። እባካችሁ ይህንን ክርስቶስ ልንሰብከው ልናጎላው ይገባል። በምድራችን እንደሚገባ ክርስቶስ ኢየሱስ አልተሰበከም። ኢትዮጵያ ከኢትዮጵያዊው ጃንደረባ ጀምሮ በነ ፍሬምናጦስ፣ በነ አባ ሰላማ፣ በእነዚህ ሰዎች ወንጌል ተነግሯል ይባላል። እውነት ነው፣ ወንጌል ተነግሯል። ግን እንደሚገባ ክርስቶስ ከጥንት ጀምሮ ኢትዮጵያ ውስጥ ወንጌል እንደሚገባ አልተሰበከም ወገኖች ሆይ፣ አልተነገረም ወገኖች ሆይ። ወንጌል እንደሚገባ ተሰብኮ ቢሆን ኑሮ ወገኖች ሆይ፣ አሁን በሰሜኑ በኩል የምናየው ጥፋት እንደዚህ ይታይ ነበረ? ወንጌል ቢገባ ኑሮ እንደዛ ይሆን ነበር ወገኖች? በፍጹም። እነዚህ ተሰዓቱ ቅዱሳን የሚባሉ ዘጠኙ ቅዱሳን በስማቸው መጽሐፍ የተጻፈላቸው ወገኖች ሆይ ስታዩ ወንጌል ወደ ምድራችን ገብተው ተናግረዋል። ቢሆንም ግን እነሱ የተናገሩት ወንጌል በቅሏል? አልበቀለም። ቢበቅል ኖሮ ወገኖች ሆይ በታሪክ በ100 ዓመት ውስጥ አይተነው የማናውቀው crisis ነው ምድራችን ላይ የገጠመ። አባትና እናት የሚደበደቡበት፣ የሚወገሩበት፣ የሚደፈሩበት፣ ሰው ተዘቅዝቆ የሚሰቀልበት፣ የሚቃጠልበት፣ ሬሳ ወጥቶ ሜዳ ላይ የሚጣልበት እንደዚህ አይነት በዘመናችን በታሪክ እንኳን በ100 ዓመት አይተነው አናውቅም። ወንጌል ግን ይለውጣል። ወንጌል ግን መፍትሄ ነው። ይሄ ወንጌል መሰበክ አለበት ወገኖች ሆይ። ይሄ ወንጌል መነገር አለበት ወገኖች ሆይ። ይሄ ወንጌል ነፃ የሚያወጣ ነው። ይሄንን ወንጌል ለሰዎች ሁሉ ካላደረስን ወገኖች በሰው ሁሉ ሕይወት ጥፋት ይመጣል። ኢየሱስ ክርስቶስ ይለውጣል። ኢየሱስ ክርስቶስ ይቀይራል። ጌታ የተመሰገነ ነው። በመጨረሻ የምንመለከተው እንግዲህ የእስራኤላውያን ወይንም የአይሁዳውያን የቀን አቆጣጠር ነው። የኢትዮጵያውያን የቀን አቆጣጠር ከመስከረም ነው የሚጀምረው። የነሱ ደግሞ የሚጀምረው ደግሞ ከ1 እስከ 12 ያለውን እነግራችሁና እንጨርሳለን። የአይሁዳውያን የቀን ወይንም የወር አቆጣጠር የመጀመሪያው ወራቸው አቢብ ወር ወይንም ኒሳን ይባላል። በእኛ ሚያዝያ ማለት ነው። እና በዚህ ወር የፀሐይ ጊዜ ነው። የዝናብ ጊዜ በመሃል አለ። የገብስ አዝመራ መሰብሰቢያ ነው። በዚህ ጊዜ በመጀመሪያው ወር ሶስቱ በዓላቶች ይከበራሉ ብያችኋለሁ። ፋሲካ ይከበራል። ያለ እርሾ የሆነው የቂጣ በዓል ይከበራል። ከዚያስ በኩራት በዓል ይከበራል። ማረጋገጫ የእግዚአብሔር ቃል ዘጸአት ምዕራፍ 12 ቁጥር 2፣ ምዕራፍ 13 ቁጥር 4፣ ምዕራፍ 23 ቁጥር 15፣ ምዕራፍ 34 ቁጥር 18፣ ዘዳግም ምዕራፍ 16 ቁጥር 1፣ ነህምያ ምዕራፍ 2 ቁጥር 1 ላይ ታገኙታላችሁ። በመጀመሪያው ወራቸው በአቢብ ወር ወይንም በኒሳን፣ ኒሳንም አቢብም ይሉታልኝ። በዚህ ወር ሶስቱ በዓላቶች ይከበራሉ። ጌታ የተመሰገነ ይሁን። የጸደይ፣ የዝናብ፣ የገብስ አዝመራ መሰብሰቢያ ጊዜያቸው ነው። በእነዚህ ወር ደግሞ ሶስቱ በዓላቶች ይከበራሉ። ሁለተኛው ወራቸው ዚፍ ወይንም ኢያር ይባላል። በእኛ ግንቦት ነው የሚሆነው። አንደኛ ነገሥት ምዕራፍ 6 ቁጥር 1 እስከ 37 ታገኙታላችሁ። አንደኛ ነገሥት ምዕራፍ 6 ቁጥር 1 እስከ 37። በዚህ ጊዜ ደግሞ የገብስ አዝመራ መሰብሰቢያ የበጋ ወቅት ነው። ደግሞ ይሄ ጊዜ ክፍሉ የሚናገረው ይሄንን ነው። ሶስተኛ ወራቸው ሲዋን ይባላል። በእኛ ሰኔ ነው። አስቴር ምዕራፍ 8 ቁጥር 9 ላይ የስንዴ አዝመራ ይሰበሰባል። እንደገና ደግሞ የበዓለ 50 የሚከበርበት ነው። ጌታ የተመሰገነ ይሁን። ቅድም በደንብ በዝርዝር ነግሬያችኋለሁ። አራተኛው ወራቸው ታሙዝ ነው። በእኛ ሐምሌ ነው። ሕዝቅኤል ምዕራፍ 8 ቁጥር 14 የወይን ተክል ጊዜ ነው። እስራኤል የምትታወቀው በወይን ነው። የወይን ተክል ጊዜ ነው። ጌታ ይመስገን። አምስተኛ ወራቸው አብ ነው። በእኛ ነሐሴ ነው። የወይን፣ የወይራና የበለስ ፍሬ መሰብሰቢያ ጊዜ ነው። ወይንም በለስም ፍሬያቸው ደርሶ የሚሰበሰብበት ጊዜ ነው። ስድስተኛ ወራቸው ደግሞ ኤሉል ነው። በእኛ መስከረም ነው። ነህምያ ምዕራፍ 6 ቁጥር 15 የወይን፣ የወይራ፣ የበለስ ፍሬ መጭመቂያ ጊዜ ነው። ይጨመቃል፣ ለመጠጥ ይዘጋጃል። ጌታ የተመሰገነ ይሁን። ሰባተኛ ወራቸው ኢታኒም ነው። በእኛ ጥቅምት ነው። አንደኛ ነገሥት ምዕራፍ 8 ቁጥር 2 ነው። በዚህ ወር ደግሞ የበልግ ዝናብ አለ። መሬት የሚለሰልስበት ጊዜ ነው።
እንደገና የመለከት፣ የማስተሰሪያ፣ የዳስ በዓል ሶስቱ የሚከበርበት ጊዜ ነው። ቅድም በደንብ ሰባተኛው ወር ላይ የመለከት በዓል፣ የማስተሰሪያ በዓል፣ የዳስ በዓል እንደሚከበር በሰባተኛው ወር ነግሬያችኋለሁ። ስምንተኛው በዓላቸው ደግሞ፣ ስምንተኛው ወራቸው ደግሞ ቡል ነው። በእኛ ህዳር ነው። አንደኛ ነገሥት ምዕራፍ 6 ቁጥር 38 ላይ ይገኛል። ጌታ ይመስገን። በዚህ ጊዜ ደግሞ ስንዴ፣ ገብስ የሚዘራበት ወቅት ነው። ጌታ ይመስገን። ዘጠነኛው ወራቸው ደግሞ ካሴሎ ነው። በእኛ ታህሳስ ነው። ነህምያ 1:1 ይገኛል። ዘካርያስ ምዕራፍ 7 ቁጥር 1 ይገኛል። የክረምት የዝናብ ጅማሬ ነው። በአንዳንድ ቦታዎች በረዶ የቀላቀለ ዝናብ ይወርዳል። በስንተኛ ወራቸው? በዘጠነኛ ወር በካሴሎ፣ በእኛ ታህሳስ ማለት ነው። 10ኛው ወራቸው ደግሞ ጤቢት፣ ጤቢት ደግሞ በእኛ ጥር ማለት ነው። አስቴር ምዕራፍ 2 ቁጥር 16 ላይ ታገኙታላችሁ። 11ኛው ወራቸው ደግሞ ሳቤጥ፣ በእኛ የካቲት ማለት ነው። ዘካርያስ ምዕራፍ 1 ቁጥር 7 ላይ ታገኙታላችሁ። 12ኛው ወራቸው የመጨረሻው አዳር ይባላል። በእኛ መጋቢት ነው። ዕዝራ ምዕራፍ 6 ቁጥር 15። እንደገና ደግሞ ሌሎቹም ክፍሎች አሉ። ይሄ ይበቃናል። የለውዝ ተክል ጊዜ ነው። ለውዝ የሚያብብበት ጊዜ ነው። የብርቱካን ጊዜ ነው። ፍሬ የሚለቀምበት ጊዜ ነው እና እያንዳንዱ ወራቸው ሁሉ የበረከት በዓል ነው። እንደነገርኳችሁ ነው። እና የኛ የኢትዮጵያውያን የወር አቆጣጠር እና የእስራኤላውያን የወር አቆጣጠር በጣም የተለየ ነው። እንግዲህ የአውሮፓውያንና የአሜሪካን ሀገርም የወር አቆጣጠር የተለያየ ነው። ለምሳሌ አሁን የአውሮፓና የአሜሪካን ሀገር የወር አቆጣጠርና የእኛም የተለየ ነው። ለምሳሌ አሜሪካኖች የወራቸው መጀመሪያ January ነው፣ በእኛ ጥር ማለት ነው። ሁለተኛ ወራቸው February ነው፣ በእኛ የካቲት ማለት ነው። ሶስተኛ ወራቸው March ነው፣ በእኛ መጋቢት ማለት ነው። አራተኛው ኤፕሪል ነው፣ በእኛ ሚያዝያ ማለት ነው። አምስተኛው May ነው፣ በእኛ ደግሞ ግንቦት ማለት ነው። ስድስተኛው በእነሱ June ነው፣ በእኛ ሰኔ ማለት ነው። ሰባተኛው በእነሱ July ነው፣ በእኛ ሐምሌ ማለት ነው። ስምንተኛው በእነሱ August ነው፣ በእኛ ነሐሴ ማለት ነው። ዘጠነኛው September ነው በእነሱ፣ በእኛ መስከረም ማለት ነው። በእነሱ 10ኛው October ማለት ነው፣ በእኛ ጥቅምት። በእነሱ November ማለት ነው 11ኛው፣ በእኛ ደግሞ ህዳር ማለት ነው። በእነሱ 12 December ማለት ነው፣ በእኛ ታህሳስ ማለት ነው። እንግዲህ የአውሮፓም ሆነ የእስራኤላውያን የኢትዮጵያውያን አቆጣጠር የተለያየ ነው ማለት ነው። ወራችን የተለያየ ነው። ጌታ የተመሰገነ። ሁላችን ግን ከአንዱ ከአዳም ነው የተፈጠርነው። ሁሉም የሚድነው በክርስቶስ ኢየሱስ ነው። በወርም በዓመትም በምንም በበዓላትም በተለያየ ነገር ብንለያይም አንድ የሚያደርግን ክርስቶስ ነው። ሁላችሁም ወደ ክርስቶስ ኢየሱስ እንድትመጡ ጋብዛችኋለሁ። እወዳችኋለሁ። ዘመናችሁ የተባረከ ይሁን። ተባረኩልኝ። ሻሎም።